ሰላም ውድ የወንዴ Tutorial ተከታታይ ቤተሰቦች፣ እንደምን ሰነበታችሁ? ይህ ወንዴ Tutorial የተሰኘው ቻናላችን ነው። ዛሬ በ history grade 12 chapter 1 part 3 ቪዲዮ ተገናኝተናል። በዛሬው ቪዲዮ እንግዲህ ከባለፉት የቀጠሉትን nationalism እና ጣሊያን unification አይተናል። ከጣሊያን unification ቀጥሎ ያሉን German unification፣ American Civil War እና Balkan question የሚለውን የ unit one ሶስቱን የመጨረሻዎቹን ርዕሶች ይዘንላችሁ እንቀርባለን ማለት ነው። ከቪዲዮቹ ጋር አብሬያችሁ የምቆየው እኔ ወልድማገኝ ወልደ ጊዮርጊስ ነኝ። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ቆዩ እያልኩኝ ወደ ዕለቱ tutorial እገባለሁ። ከዛ በፊት ግን ማሳሰብ የምፈልገው አንድ ነገር ምንድን ነው? ይህ ቻናል ማደግ የሚችለው እናንተ በርታችሁ እኛን ስትደግፉን ነው እና እኛም የተሻለ ነገር መስራት የምንችለው ለእናንተ የእናንተ ድጋፍ ሲኖር ነው። ስለዚህ ሁላችሁም እባካችሁ ይህንን ቻናል ላልደረሳቸው share እንዲሁም like፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ በተቻላችሁ መጠን ከ subscriber የበለጠ ደግሞ ይህ ቻናል በጣም አስፈላጊው ነገር subscribe 1000 ያው ችግር የለውም ይሞላል። ነገር ግን ቪዲዮዎቹን ስታዩቸው በተቻላችሁ መጠን VPN አብርታችሁ ብታዩ፣ ምክንያቱም ቻናሉ ከዩቲዩብ ጋር partnership መሆን የሚችለው፣ አባል መሆን የሚችለው የ VPN እንትን ሲኖረው ነው እና ስለዚህ ቪዲዮቹን በምታዩበት ሰዓት VPN አብርታችሁ እንድታዩ ማሳሰብ እወዳለሁ ማለት ነው። እንግዲህ የዛሬው ርዕሳችን በመግቢያ እንደነገርኳችሁ chapter 1 part 3 ላይ American Civil War፣ German unification እና Balkan War የሚሉትን ሶስቱን ርዕሶች ዛሬ እናያለን ማለት ነው። Unit one ን ዛሬ እንግዲህ በመጀመሪያ የምናየው German unification 1.5 German unification እናያለን። ጣሊያን ባለፈው እንዴት unified እንደሆነች፣ እንዴት አንድ እንደሆነች አይተናል። ታሪኩ ከዚህ ጋር የተያያዘ እንደሆነም ባለፈው በጣሊያን unification ላይ አይተን ነበረ እና በዚህ ላይ ስንመለከት ደግሞ in the 1815s Germany was a loose confederation of 39 states called the German Confederation or the Bund. The Bund was presided over by Austria the Prussia second with Prussia second ይላል። እንግዲህ ያው ታሪክ እንደሚያትተው ከሆነ ጀርመን ከ1815 Congress of Vienna በኋላ ወደ 39 state መጣለች። በናፖሊዮን ቦናፓርቴ ዘመነ መንግስት ጊዜ በጣም ተከፋፍላ ወደ ብዙ ከ100 ከ300 በላይ state ኦች ተከፋፍላ የነበረችው ጀርመን በኦስትሪያ በቪየናው ኮንፈረንስ ምክንያት ወደ 39 state እንዲቀንስ ተደርጓል። ከዛም ይሄ 39 state ደግሞ በጀርመን ኮንፌዴሬሽን ወይም ደግሞ በሌላ ስያሜ Bund ተብሎ እንዲጠራ ተደርጎ ነበረ። ይህም ጀርመን ኮንፌዴሬሽን ደግሞ ትመራ የነበረችው በወቅቱ ከኦስትሪያ state ኦች ከጀርመን state ኦች ሀያል የነበረችው ኦስትሪያ፣ በአሁኑ ሰዓት ይቺ ኦስትሪያ የምትባለው ሀገር በወቅቱ የጀርመን state ነበረች። ነፃነቷን ከጀርመን ተገንጥላ በዚህ ጊዜ ነው ተገንጥላ እስከ መጨረሻው ራሷን የቻለች ሀገር ነው የቀረችው እና ከጀርመን state ኦች ውስጥ powerful የነበረችዋ ኦስትሪያ ሃንጋሪ በዋናነት እንድትመራ፣ ኦስትሪያ እንድትመራ፣ ከኦስትሪያን በመቀጠል ደግሞ በሁለተኛ ደረጃ ፕሩሺያ ኮንፌዴሬሽን እንድትመራ ተደርጎ ነበረ። The Bund was not satisfactory for form of unity of for German unification who wanted real political unity for reason of German nationalism and economic reason ይላል። እንግዲህ ይሄ የ Bund ስርዓት ወይም ደግሞ ጀርመን ኮንፌዴሬሽን ግን ማንን አላስደሰተም? የጀርመን ብሔርተኞች ወይም ደግሞ nationalism feeling ያላቸውን፣ ጀርመን አንድ እንድትሆን የጀርመን አንድነትን የሚፈልጉ የጀርመን nationalist ኦች በእነሱ በኩል ይሄ ነገር አስደሳች አልነበረም። ለምን? የእነሱን አንድነት የጀርመንን አንድነት የማትፈልግ ሀገር ኦስትሪያ ምን ብላለች ማለት ነው? ጀርመን ኮንፌዴሬሽን እንድትመራ ታደርጋለች። ስለዚህ የጀርመን ኮንፌዴሬሽን መሪ ልትሆን የምትገባት ፕሩሺያ ነች። ከዛም ጀርመን አንድ መሆን አለባት የሚል feeling ስለነበራቸው ይሄ ነገር እነሱን satisfactory አልነበረም፣ አስደሳች አልነበረም ለእነሱ። The obstacle to German unification were Austria። ለ German unification ዋነኛው መሰናክል ማን ነበረች? ኦስትሪያ ነበረች። In 1861 William the First from 1861 up to 1888 was crowned King of Prussia ይላል። 1861 ላይ ዊሊያም the First የተባለው ሰውዬ የፕሩሺያ ንጉስ ሆኖ ተሹሞ ነበረ። The king thus appointed Otto von Bismarck as a chief minister of Prussia. Bismarck from 1815 up to 1898 was politically conservative but political realist and extremely able ይላል። እንግዲህ ዊሊያም the First 1861 ላይ ተሾመና ወዲያው ምን አደረገ? 1861 እዛው አመቱ ላይ January አካባቢ ላይ ኦቶ ቮን ቢስማርክን ፕሬዚዳንት አድርጎ ሾሙ፣ chief minister አድርጎ ሾሙ። እሱን የሾመበት ምክንያት ለምንድን ነው ሲባል በወቅቱ የነበረው የጀርመን ኮንፌዴሬሽን ፓርላማው ወይም ደግሞ ሚኒስቴሮቹ ጀርመን ምንም አይነት ጦርነት እንዳታካሄድ ወይም ይቅርታ ፕሩሺያ፣ ጀርመን ሳይሆን ፕሩሺያ፣ ለምን ጀርመን ገና በጣም ብዙ state ኦች አሉ። ፕሩሺያ ብቻ የ German unification ለማምጣት የሆነ አሪፍ የሆነ በቂ የሆነ እንቅስቃሴ ለማካሄድ ፍላጎት አልነበራቸውም እና ዊሊያም the First በወቅቱ ብቃት የነበረውንና የ German unification ሊያመጣ ይችላል ብሎ ያሰበውን ኦቶ ቮን ቢስማርክ የተባለውን ይህንን በፖለቲካው በጣም ምጡቅ አእምሮ ያለውን እንዲሁም ትልቅ ክህሎት ያለውን ሰውዬ ቻንስለር አድርጎ ሾመው ማለት ነው። He soon overcame the crisis by collecting additional taxation for the army reform without the consent of parliament. There was no resistance. Germany nationalism rapidly shifted from its liberal and democratic character in 1848 to Bismarck's authoritarian rule። አሁን ቢስማርክ ምን አደረገ? ፓርላማው የእሱን ሀሳብ ሊደግፍለት የሚችለው አይደለም። ቢስማርክ ምንድን ነው፣ ጀርመን አንድ ልትሆን የምትችለው በ agreement ወይም ደግሞ ያለንን state ዝም ብለን ይዘን ቁጭ በማለት ብቻ አይደለም ጀርመንን ልናቆማት የምንችለው። ስለዚህ የጀርመን የተወሰዱ state ኦች እንዳለ መመለስ አለባቸው። ለዚህም ደግሞ መፍትሄው አንድና አንድ blood and iron ወይም ደግሞ ጦርነትና መስዋዕትነት ነው። ስለዚህ በቻልነው አቅም እንዋጋለን ብሎ ጦር መሰብሰብ ጀመረ። በዛን ወቅት ያው ፓርላማው ሊቃወሙ አልቻለም፣ ማለትም አልተቃወሙም ነበረ። እሱም ከፓርላማው እውቅና ውጪ ታክስ መሰብሰብ ጀመረ። ማለትም ተጨማሪ የሆነ ታክስ ህዝቡ ላይ በመጣል መሰብሰብ ጀመረ። ይህም ታክስ ጥቅም ላይ ያውለው የነበረው ለምንድን ነበር? ለጦሩ ድጋፍ ማድረጊያ ነበረ። There was no resistance. German nationalism rapidly shifted from its liberal and democratic character in 1848 to Bismarck's authoritarian rule። ከ1848 የነበረው የጀርመን የ democratical እና nationalist የሆነው ሊበራሊዝም እና ዲሞክራቲክ የነበረው character ወደ ምን ዞረ ማለት ነው? ወደ ምን ዞረ ማለት ነው? ወደ ቢስማርክ authoritarian rule ወይም ደግሞ ወደ ቢስማርክ አምባገነናዊ የመንግስት ስርዓት ተሸጋገረ ማለት ነው። ማለትም በጀርመን የነበራት፣ ፕሩሺያ የነበራት ዲሞክራቲክ ወይም ደግሞ ሊበራል የሆነ ስርዓት፣ administrative ስርዓት ነበረ። በኋላ ግን prime minister ኡ ኦቶ ቮን ቢስማርክ ሲሆን ሙሉ ለሙሉ authoritarian። እንግዲህ Bismarck knew that Germany could not be united under Prussia without war against Austria and probably France ይላል። ጀርመን ምን አለ? ይቅርታ፣ ቢስማርክ ምን አለ? የጀርመን አንድነት ፕሩሺያ ከኦስትሪያ ጋር እንዲሁም ደግሞ ከፈረንሳይ ጋር ከምታደርጋቸው ጦርነቶች ውጪ ሊመሰረት አይችልም፣ ወይም ደግሞ የጀርመን አንድነት ሊመጣ አይችልም። ጀርመንን አንድ ለማድረግ ካሰብን ግዴታ እነዚህን ሁለት ሀገራትና እንዲሁም ደግሞ ሌሎች በጀርመን unification ለ obstacle ሊሆኑ የሚችሉ ሀገራትን ምን ማለት አለብን? በጦርነት እስከ መጨረሻው ድረስ መዋጋት አለብን ብሎ ይህንን ሀሳብ አመጣ። The traditional French policy was to keep Germany politically divided and therefore weak, so that France too would probably not accept German unification unless France suffered a military defeat ይላል። አሁን እዚህ ጋር probably France ያለበት ምክንያት ይሄ ነው። ለምን? ፈረንሳይ የወሰደችው የጀርመን ግዛት የለም፣ የጀርመን ግዛት የለም። ስለዚህ ለጀርመን obstacle እንዴት ነው የምትሆነው የሚለውን ስናይ ጀርመን ከመጀመሪያውም ጀምሮ፣ ይቅርታ፣ ፈረንሳይ ከመጀመሪያውም ጀምሮ ጀርመን ምን እንድትሆን ነው የምትፈልገው? Politically ወይም ደግሞ በፖለቲካው ተከፋፍላ እንድትኖር ነው የምትፈልገው። መከፋፈሏ ደግሞ ምን ያመጣል? ያው መከፋፈል በማንኛውም ሀገር ላይ ምን አለው? ድክመት ያን ያመጣል። አንድ ሀገር ራሱን ችሎ እንዳይቆም፣ አንድ ሀገር ጥንካሬ እንዳይኖሩ ያደርጋል። ስለዚህ ፈረንሳይ ፍላጎቷ ምን ነበር? ጀርመንን ጠንካራ እንዳትሆን፣ ሀያል እንዳትሆን ምን ማለት አለባት? በክፍፍሏ እንድትቀጥል ትፈልጋለች። ስለዚህ ፈረንሳይ probably ምንድን ነች ማለት ነው? የጀርመን unification obstacle ነች ማለት ነው። ነገር ግን ከዚህ ሀሳቧ እንዴት የምትነጻ ከሆነ ግን ምን አትሆንም? የጀርመን ጠላት ልትሆን አትችልም። ስለዚህ ግዴታ ፈረንሳይ በጦርነት እስካልተሸነፈች ድረስ የጀርመን unification ምን አትልም ማለት ነው፣ አትፈልግም ማለት ነው። ሌላው Bismarck also knew that his program of uniting Germany would not be possible without good relationship between Prussia and Russia ይላል። አሁን እሱ እያወጣ ያለው እቅድ ደግሞ ማለትም ይሄ በጦርነት እነ ፈረንሳይን፣ እነ ሩሲያን፣ እነ ኦስትሪያን፣ ይቅርታ፣ እነ ኦስትሪያን እና እነ ፈረንሳይን የመዋጋቱ እቅድ ደግሞ እሱ አቅም ስለሌለው፣ በወቅቱ ደግሞ ኦስትሪያና ፈረንሳይ በጣም ሀያል ሀገር ስለሆኑ፣ በጦርነቱም በጦሩም በጣም ከሱ የበለጠ ስለሆኑ እነሱን በጦርነት ለማሸነፍ ግዴታ ምን ያስፈልገዋል? የእሱ strength መኖር አለበት። ያንን strength ደግሞ ሊያመጣ የሚችለው ምንድን ነው? ከነሱ ጠላት ከሆኑ ሀገራቶች ጋር ወይም ደግሞ ከነሱ በተቃራኒ ሊቆሙ የሚችሉ ሀገራትን ምን ማድረግ ነው ማለት ነው? ወዳጅ ማድረግ ነው። በወቅቱ ደግሞ ከኦስትሪያና ከፈረንሳይ በተቃራኒ ልትቆምለት የምትችለው ወይም ደግሞ የእሱ ደጋፊ ልትሆን የምትችለው ማን ነበረች? ሩሲያ ነበረ። ስለዚህ ከሩሲያ ጋር ምን ማለት ጀመረ ማለት ነው? ጥሩ ግንኙነት መፍጠር ጀመረ። Therefore he exerted all his diplomatic skill to maintain good relation with Russia ይላል። ከዛ በዛት ምን አደረገ ማለት ነው? ሙሉ ያለውን የ diplomatic ክህሎት እንዳለ ተጠቅሞ ሩሲያ ላይ positive ተጽዕኖ ማሳደር ጀመረ፣ ወይም ደግሞ good relationship መፍጠር ጀመረ ከሩሲያ ጋር። ማንኛውንም አይነት ያለውን የ diplomatic criteria ዎች አሟልቶ ዲፕሎማሲያዊ የሆኑ ክህሎቶችን ተጠቅሞ ከሩሲያ ጋር good የሆነ relationship መፍጠር ጀመረ። He was helped by the fact that Prussia and Russia had a common interest in the opposing Polish nationalism ይላል። እንግዲህ ከሩሲያ ጋር ዲፕሎማሲያዊ የሆነ ግንኙነት ሲፈጥር ምን ተማምኖ ነው ወይም ደግሞ ምንን መሰረት አድርጎ ነው? ምክንያቱም የሆኑ ሁለት ሀገራት አሁን በዘመናዊ diplomatic relationship ወይም ደግሞ በዘመናዊ foreign relationship ራሱ በሲቪክ እንደተማሪዎች እንደምታውቁት ምን ያስፈልጋቸዋል? ሁለት ሀገራት foreign relation እንዲኖራቸው ወይም relationship እንዲኖራቸው common interest ያስፈልጋቸዋል። ሁለቱን ሀገራት የሚያስተሳስር፣ የሚያገናኝ፣ የሚያስማማ የጋራ ጥቅም ሊኖራቸው ይገባል። ስለዚህ በወቅቱ ደግሞ ፕሩሺያና ሩሲያን ደግሞ ሊያገናኛቸው ወይም ደግሞ አንድ ሊያደርጋቸው ሊያስማማቸው የሚችለው ሀሳብ ምንድን ነበረ? ፖላንድ ነበረች። Polish አለሷ ነው ፖላንድ። ፖላንድ ደግሞ ምንድነው ታዲያ ፖላንድ እንዴት ያገናኛቸዋል ከተባለ ጀርመን ማለች ሩሲያ ፖላንድን መቆጣጠር ትፈልጋለች። ስለዚህ ጀርመን ወይም ይቅርታ ፕሩሲያ ሩሲያ ፖላንድን ለመያዝ በምታደርገው እንቅስቃሴ ላይ ፕሩሺያ ለሩሲያ ድጋፍ እንደምትሰጣትና ሩሲያ ደግሞ ፖላንድን ተቆጣጥራ የተወሰነውን ግዛት ለፕሩሺያም እንደምትሰጣት ይሄ አይነት ስምምነት በፖላንድ ላይ ተስማሙ ማለት ነው። Both Prussia and Russia, particularly the first, had large area of former Polish territory inhabited by the Poles ይላል። Poles ማለት ፖላንዳውያን ማለት ነው። ስለዚህ እንግዲህ ሁለቱም ሀገራት ሩሲያ እና ፕሩሺያ ፖላንድ ላይ ግዛት አላቸው። ነገር ግን ሩሲያ ደግሞ የበለጠ ከፕሩሺያ የበለጠ በጣም ብዙ ሰፊ ግዛት ምን ላይ አላት? ፖላንድ ላይ አላት። ስለዚህ ፕሩሺያ ምን አደረገች ማለት ነው? ይህንን common interest በመጠቀም ከሩሲያ ጋር ጥሩ ወዳጅነት ለመፍጠር እንቅስቃሴ ጀመረ። ማን? ኦቶ ቮን ቢስማርክ። Therefore, during the Great Polish Revolt of 1863, Prussia was the only great power that was sympathetic to Russia ይላል። 1863 ላይ ፖላንድ revolt አካሄደች፣ አመፅ አካሄዱ። ፖላንዳውያን አገራቸውን ነፃ ለማውጣት በሩሲያ ላይ አመፅ አካሄደ። በወቅቱ ግን ሩሲያ ከፖላንድ ጋር በምትዋጋበት ሰዓት ሩሲያን የደገፈች ብቸኛዋ super great power ወይም ደግሞ ሀያል ከሚባሉ መንግስታት ብቸኛዋ ማን ነበረች? ፕሩሺያ ብቻ ነበረች። ፕሩሺያ እንግዲህ ያ ነገር እሷን ተመልክቷት አይደለም ወደ ጦርነቱ ገብታ ከሩሲያ ጋር አብራ የተዋጋችው። የሩሲያን ወዳጅነት ለምን ስለፈለገችው ነው? ኦስትሪያንና ፈረንሳይን ለመጣል ስለሚያግዛት ነው። መች? 1863 ላይ ማለት ነው። ከዛ በኋላ ምን ተፈጠረ የሚለው therefore Bismarck accomplished his through three military success ይላል። አሁን ቢስማርክ ምን አግኝቷል? የሩሲያን ወዳጅነት አግኝቷል። ከሩሲያ military ድጋፍ እንደሚያገኝ እርግጠኛ ሆኗል። በተወሰነ መልኩ ራሱን አጠናክሯል። ስለዚህ ይህንን አጋጣሚ ተጠቅሞ ምን አለ ማለት ነው? ሀሳቡን ወደ ማሳካቱ ወይም ደግሞ ሀሳቡን ስኬታማ ወደ ማድረግ ውስጥ ገባ። የመጀመሪያው ስራው ምንድን ነበረ? ያው ግዛቷን የያዘች ሀገር ጋር መዋጋት ነው። የመጀመሪያው ደግሞ ማነች? ዴንማርክ ነች። ዴንማርክን ለመዋጋት ደግሞ የጠላቴ ጠላት ወዳጄ እንደሚባለው ኦስትሪያ ዋነኛ ጠላቱ ነች። ነገር ግን ዴንማርክን ለመጣል 1864 ላይ ዴንማርክ ሆልስቴን እና ሼልስዊግ የሚባሉ ሁለት ግዛቶችን የጀርመን ግዛቶችን ይዛለች። ስለዚህ ሆልስቴን እና ሼልስዊግን ለማስመለስ ጀርመን ወይ ይቅርታ ፕሩሺያ ዴንማርክን መዋጋት አለባት። ዴንማርክን ለመዋጋት ደግሞ አሁንም የሚያግዛት ሀገር ያስፈልጋል። የጦር ኃይሏ ያን ያህል አስተማማኝ ላይሆን ይችላል። ስለዚህ ማን አለች እዚህ ጋር? ሩሲያ አለች። ሩሲያ ደግሞ ይቅርታ ኦስትሪያ አለች። ኦስትሪያ ደግሞ ራሷ የፕሩሺያ ጠላት ነች። ነገር ግን ኦስትሪያ ምን ትፈልጋለች? ጀርመንን አንድ አድርጋ መግዛት ትፈልጋለች አይደለ? የኮንፌዴሬሽኑ መሪ ነች። ስለዚህ ፕሩሺያ በእሷ ስር እንደምትገዛ አድርጋ እንደ አማካሪ Count ካሚሎ ዲ ኬቨር ምን አደረገ? ኦስትሪያዎችን ዴንማርክ የምትባል ሀገር ሁለት ግዛቶች ወስዳብናለች፣ ሼልስዊግ እና ሆልስቴይን። ስለዚህ እነዚህን ግዛቶች እናስመልሳቸው፣ ከዛ በኋላ አንዱን ኦስትሪያ አንዱን እኔ እወስዳለሁ ብሎ ተስማሙ። ሼልስዊግ በጣም ብዙ ዴንማርካውያን የሚኖሩበት በተወሰነ ደግሞ ጀርመናውያን የሚኖሩበት ግዛት ነው። ሆልስቴይን ደግሞ ሙሉ ጀርመናውያን ያሉበት ግዛት ነው። ስለዚህ ከኦስትሪያ ጋር ሲስማማ ጦርነቱን ካሸነፍን በኋላ፣ ዴንማርክን ካሸነፍን በኋላ ግዛቶቹን አስመልሰን ኦስትሪያ ሆልስቴይንን ትወስዳለች፣ ፕሩሺያ ደግሞ ሼልስዊግን ትወስዳለች ብሎ ሀሳብ አቀረበ። ኦስትሪያ አላቅማማችም። ነገር ግን ዴንማርክ ኦቶ ቮን ቢስማርክ በዚህ ሰዓት የተጫወተው የፖለቲካ ጨዋታ ምንድን ነው? ሆልስቴይን ሙሉ ጀርመናውያን ናቸው። ስለዚህ ለኦስትሪያ የሰጠበት ምክንያት ይህንን ነው። በኋላ ከኦስትሪያ ጋር ተዋግቶ ሆልስቴይንን ለማስመለስ ቢፈልግ በቀላሉ ማስመለስ ይችላል። ለምን? ህዝቡ ራሱ ጀርመናዊ ስለሆነ የጀርመን unification ስለሚፈልግ ማለት ነው። ሼልስዊግም ብዙ ፖላንድ ዴንማርካዊ ስላለው በኋላ እሱን ለማምጣትም የእሱ ተቃራኒ ህዝቦች ስለሆኑ ላይስማሙ ስለሚችሉ ያንን ነገር አስቸጋሪ ሊሆንበት ይችላል። ስለዚህ ሼልስዊግን እወስዳለሁ፣ ሆልስቴይንን ደግሞ አንቺ ትወስጃለሽ ብሎ ከኦስትሪያ ጋር ተስማማ ማለት ነው። ሁለተኛው ደግሞ አሁን 1864 ላይ ዴንማርክን አሸነፈና ማንን አገኘ? ሼልስዊግን አገኘ። መጽሐፋችን ላይ በደንብ ታሪኩን አያብራራውም። In 1866, with the support of Italy, he virtually created the Austro-Prussian War and won a decisive victory at the Battle of Königgrätz, which allowed him to exclude long time rival Austria when forming the German Confederation with the state ይላል። እንግዲህ አሁን ከ2 ዓመት በኋላ ላይ ኦስትሪያን ከኦስትሪያ ጋር ሆኖ ዴንማርክን ከጣለ ከ2 ዓመት በኋላ ደግሞ ራሱን ሲያደራጅ ቆየና ከሩሲያ ድጋፍ በማግኘት እንዲሁም ደግሞ ሌላ ሀገር ደግሞ አለች፣ ማን? ፔድሞንት ሰርዲኒያ ወይም ጣሊያን 1866 ላይ ትዝ አስታውሱት እንግዲህ ወደኋላ ተመልሳችሁ Italian unification ላይ ተመለሱ። ጣሊያን ምን ለማድረግ ቬኔሽያን ለማስመለስ ምን አለች? ሎምባርዲን ወይም ቬኔሽያን ከሁለት አንዱን ለማስመለስ ከፕሩሺያ ጋር ኦስትሮ ፕሩሺያ ጦርነት ላይ ተዋጋች ይላል አይደለ? በዚህም ግዛቶቿን ማስመለስ ቻለች በኦስትሪያ የተወሰዱባትን። ሁለቱ ሀገራት አንድ ላይ በመሆን፣ ሁለቱ ነጻነት ፈላጊ ሀገራት አንድ ላይ በመሆን ኦስትሪያን ተዋጉ 1866 ላይ። ፕሩሺያ በስተመጨረሻ at the Battle of Königgrätz አሸነፈች። በዚህም ፕሩሺያ ምን ማለት ቻለች ማለት ነው? በኦስትሪያ የተወሰዱትን ግዛቶች እንዳለ ማስመለስ ቻለች። The Northern German Confederation ን ማቋቋም ቻለች ማለት ነው። ግልጽ ነው አይደለ? የረጅም ጊዜ ተፎካካሪ ተቀናቃኟ የሆነችዋን ኦስትሪያን ከኮንፌዴሬሽኑ በማስወጣት የሰሜን ጀርመን ኮንፌዴሬሽን ብለው ማቋቋም ቻሉ ማለት ነው። ከዛ ሶስተኛው ደግሞ የመጨረሻው ደግሞ አንድ battle ቀረ። Finally Prussia defeat France in the Franco Prussian War 1870 up to 71 ይላል። ከ1870 እስከ 71 ፕሩሺያ ፈረንሳይን አሸነፈቻት። 100,000 የሚሆን ጦር ነው የናፖሊዮን ሶስተኛ ጦር፣ ናፖሊዮን the Third፣ ምክንያቱም ናፖሊዮን the Second ናፖሊዮን ቦናፓርቴ ብለን የምንጠራው ነው። ናፖሊዮን ይሄ ደግሞ the Third ይባላል በወቅቱ የነበረው አጼ። እና Emperor ናፖሊዮን the Third 100,000 ጦር ነው ፕሩሺያን ለመውጋት የላከው። ነገር ግን ሙሉ ለሙሉ ጦሩ ተሸንፎ ፈረንሳይ 1871 ላይ ተሸነፈች በፕሩሺያ። እዚህ ጋር ደግሞ ለበኋላ ደግሞ ታሪክ ለ1941፣ 1870 ነው፣ እዚህ ጋር 1841 ላይ፣ ይቅርታ፣ 14 ላይ ለተነሳው አንደኛ ዓለም ጦርነት ምክንያት የሆነ ክስተት ተፈጥሮ ነበረ። ፕሩሺያ እዚህ ጋር ፈረንሳይን ያው የወረረችው ግዛት የለም፣ ሳትፈልግ ነው ጦርነት ውስጥ የከተተቻት። እንደዛ ሆኖ አሸንፋትም ምን አደረገች? በፈረንሳይ ላይ ትልቅ ውርደት ነው ያመጣችባት። ፈረንሳይ ማሸነፋቸው ሳያንስ እዛው የፈረንሳይ እንትን ውስጥ palace ወይም ደግሞ ቤተ መንግስት ውስጥ ነበር ፕሩሺያ ወይም ጀርመናውያን ነገስታት ንግስናቸውን የተረካከቡት። ዊሊያም the First መልሶ ንግስናውን የተቀበለው ከካሚሎ ዲ ካቩር ማለት ነው፣ ከይቅርታ ከኦቶ ቮን ቢስማርክ ማለት ነው። እና የጀርመን መንግስታት ንግስናቸውን ወይም crown ኣቸውን ያደረጉት የት ነው? የፈረንሳይ palace ውስጥ ቨርሳይል ውስጥ ነበረ። ይሄም ለፈረንሳውያን ትልቅ ውርደት ነበረ እና እስከ አንደኛው ዓለም ጦርነት እስከ 1914 ድረስ እንደ ትልቅ ቂም በቀል አድርገው ይቆጥሩት ነበረ። እንደ ትልቅ ቂም ይዘውት ቆይተው ነበረ። The German Confederation was transformed into an empire with the proclamation of Prussia King William the First as a German emperor at the Palace of Versailles to the humiliation of France. Humiliation ፈረንሳይን እንደ ጠላት ያፈራባቸው ይሄ የቨርሳይ የ palace ኡ የቨርሳይሉ palace ነበረ። ወይም ደግሞ ቨርሳይል ውስጥ የሚገኘው ቤተ መንግስት ውስጥ፣ የፈረንሳይ ቤተ መንግስት ውስጥ ዊሊያም the First ምን ሆነ? King ሆኖ የጀርመን ኮንፌዴሬሽን ጀርመን አንድ በመሆን ምን ተደረገ ማለት ነው? Declare ተደረገ ማለት ነው። ስለዚህ የጀርመን unification ተጠናቀቀ። ስለዚህ ከጣሊያን unification ጋር አያይዛችሁ ልትይዙት ይገባል። ሁለቱ unification ኖች በኋላም ለ colonialism ም ለአንደኛ ዓለም ጦርነት መመስረትም እንደ ትልቅ እንትኖች ተጽዕኖች ሲፈጥሩ ነበረ። ይሄንን ወደ part one እንትን ላይ፣ ይቅርታ፣ በበፊቱ curriculum የተሰሩት ቪዲዮዎች ላይ ቻናላችን playlist ላይ ገብታችሁ በበፊቱ curriculum የተሰሩትን ቪዲዮዎች ብታዩቸው በደንብ explanation ይሰጧቸዋል። በዚህ unit ላይ Italian unification ም፣ German unification ም፣ American Civil War ም እንዲሁም ደግሞ Balkan War የሚለው ከዚህ ቀጥሎ የምናየው ርዕስ ላይም በደንብ አድርገው ብዙ ማብራሪያዎች ይሰጧቸዋል። ተመልሳችሁ እነዛን ቪዲዮዎች chapter 2 ላይ ነበር የነበሩት፣ American Civil War፣ Italian unification እያንዳንዳቸው በርዕስ በርዕስ ተከፋፍለው አሉ እና ይሄኛው ላይ ግን በጣም አጥቦ ነው ያወጣው። እዛ ላይ ብትገቡ ቻናላችን ላይ አነስም አሳጥረንም ነው በቪዲዮም ያቀረብነው፣ አሪፍም ማብራሪያም አለው እና እዛ ላይ ገብታችሁ በደንብ ብታዩት እመክራችኋለሁ። ሌላው the American Civil War ነው። የአሜሪካ የእርስ በርስ ጦርነት 19ኛው ክፍለ ዘመን ላይ የተነሳው የአሜሪካ የእርስ በርስ ጦርነት ምን ይመስል ነበረ የሚለውን ስናይ American Civil War was fought in the United States from 1861 until 1865 between the force coming mostly from the 23 northern state of the Union and the newly formed Confederate States of America, which consists of 11 southern states ይላል። እንግዲህ የአሜሪካ የእርስ በርስ ጦርነት የተፈጠረው እንዴት ነው ስንል በ United States ወይም ደግሞ የሰሜን አሜሪካ ግዛት ላይ ነው። በሁለት group ኦች መካከል ነው። Unionist እና Confederate ተብሎ ይጠራሉ። Unionist የምንላቸው 23 የሰሜን state ኦችን የያዘ ሲሆን፣ የሰሜን ግዛቶችን የያዘ ሲሆን፣ 11ዱ ደግሞ Confederate state ኦች ተብሎ ይጠራሉ። በ southern በኩል ያሉ ናቸው እና በሁለቱ መካከል የተደረገ ጦርነት ነበረ። There were several divisive issues between the northern and south of the USA. The southern resented the economic dominance of the north ይላል። እንግዲህ በሁለቱ መካከል ብዙ ምክንያቶች ቢነሱም ነገር ግን በዋናነት የሚጠቀሰው አንደኛ የደቡቡ በኢኮኖሚ ከሰሜኑ ያነሰ ነው፣ ወይም ደግሞ የደቡቡና የሰሜኑ በኢኮኖሚ የሚገናኙ አይደሉም። ሰሜኑ manufacturing ነው ወይም ደግሞ ካፒታሊስት ስርዓት ተከታይ ነው። ደቡቡ ደግሞ ገና agriculture ላይ መሰረት ያደረገ ነው። ስለዚህ ደቡቡ ምን ይፈልጋል? High amount of ምን ይፈልጋል? Slave ይፈልጋል። ሰሜኑ ደግሞ slave trade እንዲቆም እየጠየቁ ነው። ለምን? Slave አሁን የሰው ኃይል manpower አያስፈልግም። Manpower በ machine power ተተክቷል። ስለዚህ የባሪያ ንግድ ይቁም፣ ባሪያዎች ከዚህ በኋላ ነፃነት ያገኙ፣ እንደ ሰው ልጅ ይቆጠሩ የሚል idea እያንቀሳቀሱ ነበር። ደቡቡ ደግሞ ይህን ነገር አይቀበለውም። ለምን? ገና እነሱ ከባሪያ ጉልበት አልወጡም። ገና የባሪያ ጉልበት ላይ ነው መሰረት ያደረገው ኢኮኖሚያቸው። The South wanted to low tariffs to ensure cheaper imports from Europe, while the North wanted to protective tariffs to encourage their industries ይላል። ከዛ አሁን ደግሞ ሌላው ደግሞ ምንድን ነው? ደቡቡ እንግዲህ the triangular trade የምንለው trans Atlantic slave trade ወይም ደግሞ triangular slave trade የምንለው የሶስት ማዕዘኑ የባሪያ ንግድ ይካሄድ ነበረ። ስለዚህ ከአፍሪካ ተነስቶ አሜሪካ፣ ከአሜሪካ አውሮፓ፣ ከአውሮፓ አፍሪካ፣ ከአፍሪካ አሜሪካ እያለ ሶስት ማዕዘን ሰርቶ ነበር። እና ይሄ ደቡብ አሜሪካው ክፍል ከአውሮፓ ጋር ለሚያደርገው የንግድ እንቅስቃሴ ታሪፍ እንዳይኖር ይፈልጋል። ቢኖርም lower tariff ነው መክፈል የሚፈልጉት። ግልጽ ነው አይደለ? በርካሽ ዋጋ ነው import ማድረግ የሚፈልጉት። ሰሜኑ ደግሞ ምን ይላል? አሁን ካፒታሊስት ስርዓቱ ሆኖናል በቃ። ስለዚህ ያሉትን የንግድ መስመሮቻችንን ላይ ታሪፍ በመሰብሰብ፣ ታሪፎችን በመጨመር፣ ታሪፍ በመሰብሰብ ምናችንን ማሳደግ እንፈልጋለን፣ የኢንዱስትሪ ስርዓታችንን ማሳደግ እንፈልጋለን ይላሉ። ስለዚህ ገንዘብ የካፒታሊስት ስርዓት በዚሁ በ part one ላይ አይተነዋል። ምንድን ነው? ገንዘብ ማካበት ነው አይደል? በተገኘው አጋጣሚ ሁሉ እያተረፍን ምን ማድረግ፣ profit ኣችንን በመጨመር ገንዘብ ማካበት ነው። ስለዚህ northern ኑ ምን ይፈልጋል? ገንዘቦችን ከዚህ ንግድ ላይ ታሪፎችን መሰብሰብ ይፈልጋል። Southern ኑ ግን በነፃ ከተቻለ በነፃ ካልሆነም ደግሞ በርካሽ ዋጋ ነው ማስገባት የሚፈልጉ የነበረው። ሌላው the South emphasized states right, the constitutional right of the individual state of the USA, while the Northern put more emphasis on the national federal government ይላል። ሌላው ወደ ፖለቲካው ስርዓት ስንመጣ ደግሞ ደቡቦቹ ምን ይላሉ? State right ብለው emphasize ያደርጋሉ። State right የሚለውን ነገር ይደግፋሉ። የግዛቶች ወይም ደግሞ የመንግስቶች ነጻነት መብት የሚለውን ይደግፋሉ። ሰሜኑ ደግሞ በፍጹም state ኦች መከፋፈል የለባቸውም፣ ሁሉም ተበታትኖ ብቻ ብቻውን ሆኖ state መሆን የለበትም። ሁሉም region ኖች፣ ሁሉም nation ኖች አንድ ላይ በመሆን ምን መፍጠር አለባቸው? National federal government መፍጠር አለባቸው። State ሳይሆን national federal government መፍጠር አለባቸው። አንድ መሆን አለበት። ለዚህ ነው unionist የተባሉት ማለት ነው። አንድነቶች ነበሩና ለዛም ነው unionist የተባሉት። The slavery issue outweighed all other issues and was the only issue capable of producing secession and civil war ይላል። እንግዲህ የባሪያ ንግድ ነው እነዚህን ሁሉ ምክንያቶች የበለጠ ወደ ጦርነት እንዲሄዱ ያደረጋቸው። እነዚህ ግጭቶች የቆዩና ብዙ ጉሽሚያ የነበረባቸው ነበሩ። ግን እነዚህ ጉሽሚያዎች ወደ እጅ መሰናዘር፣ ጥይት ወደ መታኮስ፣ መሳሪያ ወደ ማንሳት እንዲመጣ ያደረገው ትልቁ ክብደት ሚዛን የደፋው cause ምንድን ነበረ? Slavery ነው። በቃ በባሪያ ንግድ ዙሪያ ላይ ነው። በቃ ሰሜኑ የባሪያ ንግድ ይቁም፣ በዚህ ላይ አቋማችን የጸና ነው ነው። ደቡቡ ደግሞ እኛም አቋም የጸና ነው፣ የባሪያ ንግድ አይቀርም የሚለው ምን አደረገው ማለት ነው? የመገንጠል ሀሳብ secession የሚለው መገንጠል ነው እና የእርስ በርስ ጦርነቱም እንዲፈጠር ያደረገው ይሄ ነው ማለት ነው። When the South lost control of political institution of the USA, they turned to secession, fearing that Northern domination of the Union would lead to attack on slavery ይላል። አሁን ደቡቦቹ ግዛቶች በ USA የፖለቲካ ስርዓት ላይ ምን እያጡ መጡ? Control እያጡ፣ control ማድረግ አልቻሉም። በቃ እዛ ነገር ላይ ተሳትፎነታቸው እየቀነሰ መጣ፣ እየተገለሉ መጡ። ስለዚህ ምን አደረጉ ማለት ነው? ቶሎ ውሳኔ መወሰን እንዳለባቸው ገባቸው። ይሄ ነገር ሳይበረታ እነዚህ unionist ኦች መጥተው የእኛን የ slavery ስርዓት attack ሳያደርጉ በፊት፣ ሳያስቀሩብን በፊት ምን እንበል፣ secess እናደርግ፣ secede እናደርግ ወይም ደግሞ እንገንጠል የሚለውን ሀሳብ አመጡት ማለት ነው። The United States Republican Party was established in 1854. The new party opposed the expansion of slavery in the Western territories ይላል። ከዛ አሜሪካ ላይ ደግሞ አንድ ፓርቲ ተቋቋመ 1854 ላይ። ማነው እሱም? Republican Party። አሁንም ሪፐብሊካንና ዲሞክራት ተብሎ ይጠራሉ አይደለ? እና ይሄ Republican Party 1854 ላይ established ማድረጉ አዲስ ደግሞ ሌላ ግጭት እንዲመጣ አደረገ። ምንድነው እሱም? አሁንም the new party opposed the expansion of slavery in the Western territory። ይሄ ምዕራቡ ክፍል ላይ ያሉት እነዚህ southern state ኦች ናቸው። ምዕራብና southern ላይ ያሉት slavery እንቅስቃሴዎች መቆም አለባቸው። በቃ አሜሪካ ምድር ላይ በየትኛውም አቅጣጫ የባሪያ ንግድ ሊካሄድ አይገባም። አሜሪካ ከባሪያ ንግድ ነፃ መሆን አለባት፣ ባሪያዎች ነፃ መሆን አለባቸው የሚል idea ማኖች ማን ይዘው ተነሱ? ሪፐብሊካኖች 1854 ላይ ይዘው ተነሱ።
In 1860, Lincoln's selection as president triggered secession in the South, as the South had warned before the election. Lincoln's elected was seen as an intolerable threat to slavery in the South ይላል። 1860 ላይ ሰሜኖቹ ምርጫ ነበራቸው። በዚህም ምርጫ አንድ ፕሬዝዳንት አሸነፈ። ብዙዎቻችን የምናውቀው ማን? አብርሃም ሊንከን። አብርሃም ሊንከን ደግሞ ማሸነፉ ማንን እንደ alarm አነቃቸው ወይም ደግሞ ማስጠንቀቂያ ሰጣቸው? ደቡቦቹ። ደቡቦቹ መጀመሪያውም ከ election በፊት ምን ብለዋል? Fear አድርገዋል። ሰሜኖቹ ይህንን ፖለቲካው ሙሉ ለሙሉ dominate አድርገው መያዛቸው እኛን ምን ሊለን ይችላል? Slavery ያችን attack ሊሆን ይችላል፣ ወይም ደግሞ ያለን በ slavery ላይ ያለን አቋም attack ሊደረግ ይችላል፣ እኛን attack ሊያደርጉን ይችላሉ የሚል ፍራቻ ነበራቸው፣ frustration ነበራቸው። ስለዚህ ይሄ frustration ኣቸው ምን ብሏል ማለት ነው? ይሄ warning ኣቸው ወደ ምን ሄደ ማለት ነው? ወደ ተግባር መለወጥ እንዳለበት 1860 ላይ ገባቸው። ማለትም አብርሃም ሊንከን ተመረጠ። አብርሃም ሊንከን ወዲያው እንደተመረጠ ምን አለ ማለት ነው? ይሄ ባሪያ ንግድ መቆም አለበት። የማይቆም ከሆነ አሜሪካ ወደ ጦርነት ማምራት አለባት። እንዳለ ምን አደረገ? መጽሐፋችሁ ላይ በደንብ ይዩት። ሁሉንም የ Unionist ፓርቲዎች እንዳለ ሰበሰበና ጦራችሁን ሰብስቡ፣ ወዴት ላኩ? ወደ ደቡብ ላኩ። ማለትም slavery ወደሚከተሉት ላኩ። Slave ኦች ነፃ መውጣት አለባቸው ብሎ ጦርነት አወጀ። ስለዚህ Southern ኑ ምን አለ ማለት ነው? ተገነጠሉ። In 1860, Lincoln's election as president triggered secession in the South። ይቅርታ፣ አሁን የተደገመ ነው ከላይ። The Civil War and its result ይላል። እሺ፣ እንደዚህ እንደዚህ ሆኖ እንግዲህ ጦርነቱ እዚህ ደረሰ። አሁን ጦርነቱ ሊጀመር ነው። መች? 1861። እና ውጤቱ ምን ይመስላል የሚለውን ደግሞ በዚህ ስር የምናየው ይሆናል። ውጤቱ ጦርነቱ እንዴት እየሄደ እንዴት ሄደ፣ እንዴት አለቀ። The Northern were willing to fight to end secession ይላል። እንግዲህ ሰሜኖቹ የመጀመሪያ እቅዳቸው የነበረው ምንድን ነበረ? ከ slavery በላይ ምንም ማስቀረት ነበር፣ መገንጠል የሚለውን። በቃ አሜሪካ መካፈል የለባትም፣ መገንጠል የለባቸውም። ያለባቸውን ችግር አስወግደን እነሱ ወደኛ መቀላቀል አለባቸው ነበር። To end secession ማለት secession ማለት መገንጠል ነው። The North initially was fighting to end secession, not to end and slavery ይላል። መጀመሪያ ላይ፣ ጦርነት መጀመሪያ ላይ ነው ሰሜኖቹ ለምንድን ነበር የሚዋጉት? ደቡቦቹ ስለተገነጠሉ ይሄን መገንጠል የሚለውን ነገር ለማስቀረት ነበረ ሲዋጉ የነበረው። አሜሪካን ወደ አንድነቷ ለመመለስ ነበረ እንጂ ለባሪያ ንግድን መጀመሪያ ለማስቀረት አልነበረም። Nevertheless ይላል፣ ነገር ግን slavery had caused secession and therefore the cause of the Civil War were both slavery and secession ይላል። ቢሆንም እንግዲህ እነሱ ሀሳባቸው እንደዛ ቢሆንም slavery ምን አለ ማለት ነው major cause ሆነ። ለምኑ? ለመገንጠሉ ራሱ ዋነኛ ምክንያቱ ምን ሆነ? Slavery ሆነ። ለምን? እነዛ አካላት Southern ኦቹ slavery የሚፈቀድላቸው ከሆነ የመገንጠል ሀሳብ የላቸውም። ስለዚህ ግዴታ የመገንጠል ሀሳቡን ለማስቀረት ግዴታ ምን ማለት አለብን? Slavery መፈቀድ አለበት። Slavery ደግሞ Northern ኦቹ አይሆንም ብለዋል። ስለዚህ slavery ንም ማስቀረት secession ንም ማስቀረት ሆነ ማለት ነው። ግልጽ ነው አይደለ? ስለዚህ የ Civil War ኡ cause ምንድን ነው ማለት ነው? Slavery እና secession ነበሩ ማለት ነው። In the civil war between the Northern and the Southern, the Northern had most of the advantages ይላል። It had more states, a much bigger population, more skilled labor, far more industries, more railways, much greater agricultural production except for cotton, much greater financial wealth and also naval power to block the South and cut the South off essential imports ይላል። እንግዲህ አሁን በጦርነቱ መነሻ ላይም ይሁን ብቻ መጀመሪያ ሰሜኑ ምን አላቸው ብለናል? ካፒታሊስት ናቸው፣ ሀብታም ናቸው። ስለዚህ ከደቡብ የበለጠ ምን አላቸው? የማሸነፍ advantage አላቸው፣ probability ነበራቸው። ነገር ግን ጦርነቱ ሲጀመር ግን ምንም እንደዛ እንደተጠበቀው አልነበረም የሚሆነው። ማለትም 1861 እስከ 1863 ድረስ ለ2 ዓመታት ያህል ሰሜኑ ያላሰቡት ውርጅብኝ ሲወርድባቸው በጦርነቱ ሲደበደቡ ሲፈጁ ነበር የቆዩት። ለምንድን ነው ትልቅ ግምት የተሰጣቸው? ራሱ ካፒታሊስት መሆናቸው ብቻ ሁሉም ነገር ያብራራልናል። ምክንያቱም ብዙ state አላቸው። አንደኛ ነገር 23 state ለ11 state በስንት በ12 state በእጥፍ ይበልጧቸዋል። ሌላው ደግሞ much bigger population፣ በእጥፍ በለጧቸው ማለት population ራሱ ይበልጧቸዋል ማለት ነው። ሌላው more skilled labor፣ Southern ኑ እንዳለ slave እኮ ነው ሲጀመር። ሰሜኑ ግን ምንድን ነው? Skilled labor ነው ያለው። በቃ የተማረ የሰው ኃይል ነው ያለው። Far more industries፣ በኢንዱስትሪ የበለጸገ ነው። ኢንዱስትሪ ወጥቶ ይዋጋል ሳይሆን ቢያንስ ማህበረሰቡ በጦሩም የተሻለ እንትኖች firearm ኦች ይኖሩታል እንደማለት ነው። ኢንዱስትሪ ያለው ማለት firearm ኦቹ የተሻለ ናቸው ማለት ነው። More railways፣ የተሻለ የ transportation አገልግሎት ነበረው። በቀላሉ የመጓጓዝ፣ በቀላሉ የፈለጉት ቦታ ላይ ሄደው attack የማድረግ እንትን ነበራቸው። Much greater agricultural production፣ ህዝባቸውን መመገብ ይችሉ ነበረ። ከፍተኛ የሆነ የ agriculture ወይም የግብርና ምርት ነበራቸው።
ከምን ውጭ? ከጥጥ ውጭ። ጥጥ ደቡቡ ላይ ነበር በዋናነት የሚመረተው አሁንም ድረስ ማለት ነው። Much greater financial wealth ይላል። በቃ ይሄ ደግሞ የገንዘብ ሀብት ሲጀመር ሊነጻጸሩ አይችሉም። And also naval power። Naval power ማለት ደግሞ የባህር ላይ ጦር ማለት ነው። የባህር ጣር ላይ የባህር ይቅርታ የባህር ላይ ጦር አላቸው ማለት ደግሞ እንዴ የባህር ላይ ጦር አለ ማለት በቀላሉ የደቡቦችን እንቅስቃሴ መግታት ይችላሉ ማለት ነው። ደቡቦቹ ከሰሜን ከአውሮፓም ከአፍሪካም ጋር መገናኘት አይችሉም በንግድም ይሁን በምንም አይነት ሁኔታ። ስለዚህ ደቡቦቹ ደግሞ ማንኛውም ነገር import አላደረጉም ማለት ኢኮኖሚያቸው ይዳከማል። ከኢኮኖሚያቸው መዳከም በኋላ ደግሞ የጦር መሳሪያ አያገኙም። ስለዚህ በቀላሉ ወታደሮቻቸው ሊዳከሙ ይችላሉ። ይህን ሁላ ነገር ማድረግ ይችሉ ነበር ሰሜኖቹ፣ በብዙ ነገር ተጠቃሚ ነበሩ። ነገር ግን ለ2 ዓመታት ያህል ግን በፍጹም እነዚህ ሁላ advantage ኦቻቸው በጦርነቱ victory እንዲያደርጉ አላደረጋቸውም። ለ2 ዓመታት ያህል የጦር ውርጅብኝ ሲወርድባቸው ነበር የቆዩት ማለት ነው እስከ 1863 ድረስ አብርሃም ሊንከን መፍትሄ እስኪያመጣ ድረስ። Nevertheless, the Northern did not win easily because the South had initially better generals and fought with great determination, and the defensive power of firearms favored the South. The war lasted from 1861 to 1865 and claimed the lives of 620,000 people ይላል። እንግዲህ እንደተናገርኩት ጦርነቱ እስከ 1863 ድረስ ሰሜኖቹ በቀላሉ እንዳሰቡት እያሸነፉ አልነበረም። ምክንያቱም ምንድነው ስንል ደቡቦቹ ቀደም ያለ የጦርነት እውቀት ነበራቸው። እንደነዛኞቹ skilled ባይሆኑም ግን በጦርነት ምንድን ነበሩ? Skilled ነበሩ። የተማሩ ባይሆኑም በጦርነት ግን ክህሎቱና ብልሃቱ ያላቸው ነበሩ። ይሄ ብቻ አልነበረም። Geographical area ቸው ምቹ ነበረ ከሰሜኑ በበለጠ። እንዲሁም ደግሞ የነዛን firearm ኦች ማውደም እየቻሉ ነበረ። ስለዚህ በዚህም እስከ 1863 ድረስ Southern ኡ እያሸነፈ ቆይቶ ነበረ። ጦርነቱ 1861 ጀምሮ 1865 ነው ያለቀው። እስከዛም ጊዜ ድረስ ደግሞ 620 ሺህ ህዝቦችን ህይወት ነበር የቀጠፈው በአሜሪካ ምድር ላይ ብቻ። ንጹህ አሜሪካውያን 620 ሺህ አሜሪካውያን ነበር ያለቁት ሰሜን አሜሪካ። እንግዲህ the Northern motives for making the war struggle against slavery was more acceptable አለ። አሁን እንግዲህ ደግሞ ሰሜኖቹ ጦርነቱ ከቁጥጥራቸው ውጭ እየሆነ ነው። ስለዚህ ይህን ነገር ምን ማድረግ ነው ማለት ነው? Issue ን መቀየር፣ ደቡቦቹ እንዳይገነጠሉ ወይም ደግሞ ወደኛ አንድ እንዲሆኑ ዩኒየን እንዲሆኑ ምናምን የሚለውን ሀሳብ ወደ ምን እንዲያዞሩት፣ እነሱ ደቡቦቹ በማንኛውም የዓለም ክፍል ላይ ተቀባይነት እንዳያገኙ ወደሚያደርጋቸው idea አዞሩት፣ ማለትም slavery ወደሚለው። ለምን አውሮፓ ምን ብለናል? በዚህ ሰዓት ኢንዱስትሪ ነች። ስለዚህ industrialized ከሆኑ በኋላ ደግሞ አውሮፓውያን ምን ብለዋል? የባሪያ ንግድን ሳይሆን ሲፈልጉ የነበረው ቅኝ ግዛትን ነበር ሲፈልጉ የነበረው። Area natural resource ያለበትን ቦታ እና የሚሸጡበት ቦታ ነበር ሲፈልጉ የነበረው። የባሪያ ንግድ እነሱን መቃወም ጀምሯል። ስለዚህ ደቡቡ በአውሮፓውያንም በአፍሪካውያን በማንም እንዳይደገፍ ምን ማድረግ ጀመሩ? ሰሜኖቹ ዩኒየን የሚለውን ሀሳብ ወደ ጎን ተዉትና slavery against slavery ወደሚለው አዞሩት ማለት ነው። ይህን ውጊያውን war struggle ኡን ወደ ምን አዞሩት? Against slavery፣ የባሪያ ንግድን በመቃወም የሚደረግ ጦርነት ብለው ሰየሙት። In September 1862 Lincoln issued the Emancipation Proclamation to become effective as of January 1st, 1863 ይላል። ከዛ September 1862 ላይ ማን ነው? አብርሃም ሊንከን አንድ ህግ አወጣ፣ Emancipation Proclamation። ይህንን ነገር አሁን እዚህ መጽሐፋችሁ ላይ አንድ ህግ ብቻ እንዳወጣ ነው የሚያሳየው Emancipation Proclamation። ነገር ግን Homestead Law የሚባል ደግሞ አለ። ሁለተኛ ሁለት ህጎችን ነው ያወጣው፣ Emancipation Proclamation እና Homestead Law። በበፊቱ curriculum የሰራነው chapter 2 የሚለው ላይ American Civil War የሚል አንድ ቪዲዮ አለ። YouTube ቻናላችን እዛው playlist ውስጥ ገብታችሁ ታገኙታላችሁ የበፊቱ history ላይ እና እዛ ላይ ገብታችሁ በደንብ ይዩት። እያንዳንዱ topic ኦች በዚህ unit ላይ ያሉትን እያንዳንዱ topic ኦች በዛ ላይ ገብታችሁ ብታዩ ከዚህኛው የበለጠ እውቀት ይሰጣችኋል ብዬ አስባለሁ። ይሄኛው በጣም ያጠበበ ነው ርዕሱን። በዚህኛው ብቻ entrance እንትን ለማለት በጣም አስቸጋሪ ነው። ፈተናው እኔ በዚህኛው ይወጣል ብዬ አላስብም። ለምን በጣም ሰፋፊ የሆነ part ነው። እንደዚህ በጣም አጥቦ ነው ያመጣው። በጠበበ ሰዓት ደግሞ ፈተናችሁ ደግሞ የሚመጣው ደግሞ እዚህ ጋር መስመር በመስመር አይደለም። ስለዚህ cause ኦች ነው የሚጠይቃችሁ ደግሞ ፈተናችሁ ላይ ምንድነው cause ኡ፣ እንዴት ሆነ፣ ይሄን እውነት የሚያደርገው ምንድን ነው? ስለዚህ theory ስለሚጠይቃችሁ theory ውን በደንብ ማወቅ ያስፈልጋል። ስምና ዓመተ ምህረት አይደለም የሚሸመድሩት ለ history entrance። ስለዚህ እዛኛው ቪዲዮ ላይ ተመልሳችሁ እዚህ ላይ የጠቀሰው Emancipation Proclamation ን ነበር። Emancipation Proclamation 1863 ላይ effective ሆኖ January ላይ ተተግብሯል። ይሄም proclamation ምንድን ነበር? Said that all slaves in rebel held territory would be free as of January 1st, 1863 ይላል። ከ January 1 1863 ጀምሮ ማንኛውም አሜሪካ ላይ ያለም ይሁን ከአሜሪካ ውጪ ሆኖ አሜሪካ ላይ መኖር የሚፈልግ ባሪያ ጥቁር ሕዝብ ምን ማለት ይችላል? በነፃነት መኖር ይችላል። Free ነው። በቃ free ነው። Emancipation Proclamation የሚለው ምንድን ነው?
ማንኛውም ጥቁር ሕዝብ በአሜሪካ ምድር ላይ ምንድን ነው? Free ነው፣ እንደ አሜሪካ ዜጋ ይቆጠራል የሚል ሕግ አወጣ። ሁለተኛ ያልኳችሁ ደግሞ homestead law ነው። Home ማለት ምንድን ነው? ቤት ነው አይደለ? ስለዚህ አሜሪካ ላይ እንደ ቤታችሁ በነፃነት ከተሰጣችሁ በኋላ homestead law ደግሞ Emancipation Proclamation እንደ ነፃነት መኖር ትችላላችሁ ነው። በነፃነት መኖር ትችላላችሁ። Homestead law ደግሞ እንደ ራሳችሁ ሀገር እዚህም ላይ የራሳችሁ property የሆነ መሬት፣ የራሳችሁ ሀብት የሆነ መሬት፣ ሀብት ልታፈሩበት የምትችሉ መሬት ተሰጥቷችሁ፣ የግብርና መሬት ተሰጥቷችሁ ማረስና መኖር ትችላላችሁ። የመጀመሪያው ነፃነትን መሰረት ያደረገ ነው። ሁለተኛው ደግሞ economically ተጠቃሚ መሆን እንደሚችሉ የሚያሳይ ነበረ። በዚህ ሰዓት Southern ላይ የነበሩት ጥቁር ወታደሮች እንዳለ ጥቁር ህዝቦች፣ labor ኦች፣ slave ኦች ለደቡቡ ሲዋጉ የነበሩ፣ ህይወታቸውን ያለ ምንም ዋጋ ዝም ብሎ ሲከፍሉ የነበሩ ጥቁር ወታደሮች እንዴ ነገር እዚህ ዝም ብዬ ለምንድን ነው ደሜን የማፈሰው? ስለዚህ ወዴት ልሂድ? ወደ ሰሜን ልሂድ። በአንድ ጊዜ የደቡቡ ጦር ወይም ደግሞ የኮንፌዴሬሽኖቹ ጦር ምን አለ ማለት ነው? ባዶ እየሆነ መጣ። ቁጥሩ እየቀነሰ መጣ። በቃ በዚህ ሰዓት ባይዋጉም ባዶ ሰራዊት ስለሆነ እጃቸው መስጠት ብቻ ነው ማለት ነው። In April 1865 the Confederacy was finally defeated unconditionally and completely ይላል። በቃ በምንም ሊገመት በማይችል መልኩ ነው ሙሉ ለሙሉ Confederate state ኡ 1865 አፕሪል ላይ ሙሉ ለሙሉ ተሸነፈ። A few days later on April 14, 1865 ይላል። አፕሪል 1865 ላይ ተሸነፉ። ከትንሽ ቀናት በኋላ ደግሞ ሊንከን ተገደለ። Was assassinated by a Southern fanatic named John Wilkes Booth ይላል። የደቡቦቹ ምንድን ነው እንትን ነው ሰላይ እንደምንለው ማለት ነው። ወይም ደግሞ ይቅርታ ነፍሰ ገዳይ፣ ቅጥር ነፍሰ ገዳይ የምንላቸው እንደዚህ ብዙ ጊዜ በፖለቲካው እንትን ላይ ለፖለቲካ ሴራ የሚቀጠሩ ነፍሰ ገዳዮች አሉ አይደለ? ልክ እንደዛ አይነት ዓላማ ይዞ ነበር የመጣውና የደቡብ ተከታይ ነው። ጆን ዊልክ ቡዝ ይባላል። አብርሃም ሊንከን በአደባባይ ላይ ከህዝቡ ጋር በጦርነቱ ማሸነፋቸውን celebration እያደረጉ ባሉበት በጥይት ገደሏቸው ማለት ነው። The Civil War decided once and for all the issue of secession and slavery, both ended by the victory of the North ይላል። የጦርነቱ ውጤት ምን ሆነ? መጀመሪያ ዓላማው ምንድን ነበረ? መገንጠልንና የባሪያ ንግድን ለማስቀረት ነበር። ስለዚህ በሰሜኖቹ አሸናፊነት ሁለቱም ነገሮች ደግሞ በማስቀረት avoid በማድረግ ጦርነቱ ተጠናቀቀ። After the Civil War, Southern political leaders had virtually no impact on the immediate post war decision ይላል። ከጦርነቱ ከእርስ በርስ ጦርነቱ በኋላ ሰሜኖቹ ይቅርታ ደቡቦቹ ምን የላቸውም። Southern political leader had virtually no impact on the immediate post war decisions ይላል። ከጦርነቱ በኋላ በነበሩ ውሳኔዎች ላይ የደቡቡ የፖለቲካ መሪዎች ምንም ምንም አይነት ስልጣን አልነበራቸውም። የ11ዱም state ኦች political leader ኦች ምን decision making ማድረግ power ም እንዲሁም ፈቃድም አልነበራቸውም። Thus, several amendments to the USA Constitution were made, the 13th, 14th and 15th. The 13th abolished slavery, the 14th granted citizenship for former slaves and the 15th allowed them to vote ይላል። አሁን አፍሪካ ውስጥ ምን አለ? ይቅርታ አሜሪካ ውስጥ constitution draft ተደረገ፣ amend ተደረገ፣ ተደነገገ። ይሄ ህገ መንግስት ደግሞ 13ኛ፣ 14ኛ እና 15ኞቹ እንትኖች amendment ኦች ወይም ድንጋጌዎች ምን ይላሉ? 13ኛው slavery እንደሚቀር፣ ከዚህ በኋላ ባሪያ ብሎ ነገር እንደሌለ፣ ማንም አሜሪካ ምድር የሚመጣ ነጭም ሆነ ጥቁር እንደ ባሪያ ሳይሆን እንደ ዜጋ ነው የሚቆጠረው። ሁለተኛ ደግሞ 14ኛው ድንጋጌ ምን ይላል? ባሪያዎች ከዚህ በፊት የነበሩት ባሪያዎች ምንድን ናቸው? የአሜሪካ ዜጋ ናቸው እንጂ ከዚህ በፊት ባሪያ ስለነበሩ ወይም ደግሞ ከዚህ ድንጋጌ በፊት ባሪያ ስለነበሩ በዛው ባሪያነታቸው አይቀጥሉም። ልክ አዲስ እንደሚመጡት ሁሉ እነሱ ምንድን ናቸው? ዜጋ ናቸው፣ የአሜሪካ ዜጋ ናቸው። ዜግነት ተሰጣቸው። 15ኛው ድንጋጌ ደግሞ ምን ይላል? ለባሪያዎች የምርጫ መብት ተሰጠ። ፖለቲካ ውስጥ ገብቶ መሳተፍ ብቻ አይደለም የመምረጥ የመመረጥ፣ ተራው ዜጋ ራሱ ተራ የሚባለው ድሃም ይሁን ሀብታም ይሁን ጥቁር ከሆነ የመምረጥ የመመረጥ መብት ተሰጠው ማለት ነው። እንግዲህ American Civil War ይህንን ይመስላል። እንደነገርኳችሁ በደንብ በደንብ አድርጋችሁ አንብቡ። ይሄኛውንም በደንብ ደግሞ ስርዓት ታሪኩን በቅደም ተከተል ለማወቅ መለስ ብላችሁ በ old curriculum ላይ የተሰራውን part unit 2 ላይ ያሉትን ቪዲዮዎች playlist ላይ ገብታችሁ ያቸው። The Eastern Question, the last topics of chapter 1, grade 12። የ12ኛ ክፍል chapter 1 የመጨረሻው unit ርዕስ lesson ምን ይላል? The Eastern Question ይላል፣ ወይም ደግሞ the Balkan Question ብለን የምንጠራው የባልካኖች ጥያቄ። የባልካኖች ጥያቄ ምንድን ነው? የትስ ነው ያለው? ምንንስ አስመልክቶ ነው የሚለውን ደግሞ አሁን እናየዋለን።
The Eastern Question meant that would happen to the Ottoman Empire in the Balkan and elsewhere as Ottoman power declined ይላል። የ Ottoman Empire እየተዳከመ በመምጣቱ ምክንያት ምስራቅ አውሮፓ አካባቢ ያሉ የኦቶማን ቱርኪ የነበሩ ግዛቶች እነ ቦስኒያ ሄርጎቪኒያ፣ ግሪክ፣ ኢስቶኒያ፣ ፊንላንድ፣ ሰርቢያ፣ ስሎቫኪያ፣ ሉክዘምበርግ እንዲሁም ደግሞ እነ ሞንቴኔግሮ፣ መቄዶኒያ፣ ቡልጋሪያ እነዚህ የምስራቅ አውሮፓ የሚባሉ ትንንሽ ሀገራት በኦቶማን ቱርኪ ቁጥጥር ስር ነበሩ። ለምን ከተባለ ከ19ኛው ከ18ኛው century በፊት ኦቶማን ቱርኪ ምንድን ነበረች? በተለይ 16 እና 17ኛው century በኢትዮጵያን ታሪክ ላይም እንዳያችሁት ከፖርቹጋል ጋር በመሆን ዓለምን ተቆጣጥራ ትገዛ ነበረ። ከፖርቹጋል ጋር rivalry በመሆን ፖርቹጋል የክርስትናውን እምነት፣ ኦቶማን ቱርኪ ደግሞ የእስልምናውን እምነት በማስፋፋት ዓለምን rivalry ነበሩ። ከፖርቹጋልም በላይ ደግሞ ኦቶማን ቱርኪ ሀያል ነበረች። ስለዚህ ኦቶማን ቱርኪ ግን በኋላ ከ17ኛው century በኋላ እየተዳከመች እየተዳከመች መጣች። በተለይ ደግሞ 19ኛው century ላይ ግዛቶቿን ራሱ በአግባቡ መቆጣጠር እየቻለች አልነበረም። ስለዚህ በእሷ መዳከም ምክንያት እነዚህ state ኦች ምን አሉ ማለት ነው? አጋጣሚውን ተጠቅመው ሌላ ገዢ ሳይመጣባቸው ነፃነታቸውን ለማወጅ እንቅስቃሴ ማድረግ ጀመሩ ማለት ነው። ይሄ ነው Eastern Question የምንለው። In the Balkan, the Ottoman Empire was threatened by the military of Balkan national movements backed usually by Russia። Backed ማለት ድጋፍ ማለት ነው። ስለዚህ እነዚህ ባልካን state ኦች የነፃነት ጥያቄ ማንሳት ጀመሩ። በቃ ኦቶማን ቱርኪ አሁን ደክመሻል፣ እኛ ግዛታችንን ነፃነታችንን እንፈልጋለን፣ ከዚህ በኋላ ማንንም አስተዳዳሪ አንፈልግም ብለው የራሳቸው የሆነ የነፃነት እንቅስቃሴ ማካሄድ ጀመሩ። ይህ ነፃነት እንቅስቃሴያቸው ደግሞ ማን ትደግፍ ነበር? ሩሲያ። ሩሲያ የምትደግፈው የእነሱ ነፃነት ፈልጋ ሳይሆን እነሱ ከኦቶማን ቱርኪ ነፃ በሚሆኑበት ሰዓት ወዲያው ምን ለማድረግ political interest ኧን ለማስጠበቅ ነው። እዛ አካባቢ ላይ የሚኖራትን ሀያልነት እንዲሁም ደግሞ political interest ለማስጠበቅ እነሱን በመደገፍ ነፃነታቸውን መጀመሪያ እንዲያገኙ ማድረግ ጀመረች ማለት ነው። It was the main cause of the subsequent strategic competition and political consideration of the European great power in the region ይላል። ይሄ ደግሞ እንትና ማነች ኦቶማን ቱርኪ መዳከሟ፣ እነዚህ Eastern ሀገራትም question ማቅረባቸው መነሳታቸው ደግሞ ለአውሮፓውያን ሀያል power ኦች ወይም ደግሞ አውሮፓ ውስጥ ላሉ great power ኦች ምን ማለት ጀመረ? Competition ተጀመረ፣ በእነሱ መካከል እሽቅድድም ተጀመረ። ምን ለማድረግ? Political interest ኣቸውን እዛ አካባቢ ላይ ለማስጠበቅ። ለምን? ብሪቴን የአውሮፓ ምዕራቡ ጫፍ ላይ ያለችው፣ ነገር ግን ኤሽያ ውስጥ ብዙ ግዛቶች አሏት። በተለይ ደግሞ ኢንዲያ፣ ብዙዎቻችን በፊልምም በታሪክም እንደምናውቀው ህንድን ተቆጣጥራለች። ስለዚህ ከህንድ ጋር ያላትን ከዚህ ከፐርሺያ peninsula ዎች ጋር ያላትን ግዛቶች ማገናኘት ትፈልጋለች በአውሮፓ በኩል። ያንን ለማገናኘት ደግሞ ከአውሮፓ ወደዛ የምታልፈው ደግሞ በ Eastern በኩል ነው። ስለዚህ Eastern ግዛቶችን መያዝ ትፈልጋለች። እንዲሁም ደግሞ ኦስትሪያ ሃንጋሪም ደግሞ አለች እዛው አካባቢ፣ ከብሪቴን እንደውም ለ Eastern ኦቹ ቀረብ ብላ የምትገኘዋለች። እሷም ደግሞ እንደዚሁ Eastern ኦች አካባቢ ልትቆጣጠራቸው የምትፈልጋቸው ግዛቶች አሉ። ሩሲያ በዚህ በኩል ደግሞ የራሷ interest አላት። The decline of Ottoman Empire benefited Imperial Russia ይላል። ኦቶማን ቱርኪ መውደቋ ማንን ተጠቃሚ አድርጓታል? ሩሲያ። On the other hand Austria Hungary፣ በሌላ በኩል ደግሞ ኦስትሪያ ሃንጋሪ ተጠቃሚ አድርጓታል። And the United Kingdom demanded the empire preservation as being in their best interest ይላል። የእነሱን interest እንዲያስጠብቁ ምክንያት እድሉ ሰጥቷቸዋል። ማን? የ Ottoman Empire ምን ማለት ነው? መዳከም፣ መውደቅ። The Ottoman Empire managed to crush the insurgent in Austria in August 1876 ይላል። 1876 ላይ የ Ottoman Empire ምን ለማድረግ ሞክሮ ነበረ? ባልካን አካባቢ ላይ የተነሳበትን ተቃውሞ ማለትም አመጾች crush ለማድረግ ሞክሮ ነበር። On the other hand, Russia now intended to enter the conflict on the side of the rebels ይላል። ከዛ ደግሞ በወቅቱ ደግሞ ያው መቼስ እነዚህ state ኦቹ Ottoman Empire የፈለገ ብትዳከምም ግን ኦቶማን ቱርኪን የመግጠም አቅም አልነበራቸውም በጦርነት። ስለዚህ Ottoman Empire ይህንን እየደረሰባት ያለውን ጫና ለመቋቋም ወይም ደግሞ ለመግታት ወደ ጦርነቱ ስታመራ ምን አደረገች? ወይም ደግሞ crush ለማድረግ ኃይል በምትጠቀምበት ሰዓት ሩሲያ ምን አደረገች? በእነዚህ በነጻነት ተዋጊዎቹ በኩል ወይም ደግሞ በጥቃቅኖቹ state ኦች ጎን በመቆም እሷም ጦሯን ላከች ማለት conflict ኡን ተቀላቀለች። In April 1877 Russia declared war against Ottoman Empire። 1877 ላይ ሩሲያ Ottoman Empire ላይ ጦርነት አወጀች። It had effectively secured Austria neutrality with Reichstag Agreement። Reichstag የጀርመንኛ ቋንቋ ስለሆነ ትንሽ አስቸጋሪ ነው። Reichstag Agreement of July 1876, under which Ottoman territory captured during the war would be partitioned between the Russia and Austria Hungary Empire, with the latter Obtaining Bosnia and Herzegovina ይላል። አሁን Ottoman Empire ላይ ሩሲያ ጦርነት ስታውጅ በዚህ በኩል ደግሞ እዛ አካባቢ ላይ ግዛት ፍላጎት ያላት ኦስትሪያ አለች። ስለዚህ ከኦስትሪያ ጋር የ neutrality ስምምነት፣ በቃ በጦርነቱ ላይ ጣልቃ አትግቢ፣ ከጦርነቱ በኋላ ኦቶማንን ካሸነፉ በኋላ ክፍፍል ይኖራል። እነዚህ ባልካን state ኦችን እንከፋፈላለን። አንቺ ፍላጎቶች ምንድን ነው? ኦስትሪያ አንቺ የምትፈልጊው ግዛቶች ነው አይደለ? ስለዚህ Ottoman Empire ን ላስወግድና ግዛቶቹን እንከፋፈላለን ብላ ሩሲያ ሬስታድ የሚባል ስምምነት ላይ 1876 July ላይ ተስማሙ። ከዛም ሩሲያና ኦስትሪያ ሃንጋሪ ግዛቶቹን ሊከፋፈሉ፣ ቦስኒያ ሄርዞጎቪና ደግሞ በዋናነት የማን ግዛት ልትሆን? የኦስትሪያ ሃንጋሪ ልትሆን ተስማሙ ማለት ነው። Britain did not involve itself in the conflict ይላል። ብሪቴን ደግሞ ግጭቱ ላይ መግባት አልፈለገችም። However ነገር ግን when Russia threatened to conquer Constantinople, now Istanbul፣ በአሁኑ ሰዓት ኢስታንቡል ተብላ የምትጠራው ኮንስታንቲኖፕል፣ Britain urged Austria and Germany to ally with it against Russia ይላል። ሩሲያ በጦርነቱ Ottoman Empire ን አሸንፋ ኮንስታንቲኖፕልን ስትቆጣጠር፣ በወቅቱ የ Ottoman Empire ዋና ከተማ ኮንስታንቲኖፕል ወይም ደግሞ በአሁኑ ሰዓት የቱርክ ዋና ከተማ ኢስታንቡልን ስትቆጣጠር ብሪቴን ማንን ማንን ጠራች? ኦስትሪያንና ጀርመንን ኑ ከኔ ጋር አንድነት ፍጠሩ። ማንን እንዋጋ? ሩሲያን። ለምን? የሩሲያ እንቅስቃሴ እያማራት አይደለም። ኦቶማን ቱርኪን ተቆጣጠረች። ከዛስ እየቀጠለችበት ነው። ሙሉ ግዛቶች Eastern ላይ ደግሞ ተቆጣጠረች ማለት ደግሞ የብሪቴን interest ምን ሊደረግ ማለት ነው? Threat ሊደረግ ነው። ወይም ደግሞ ብሪቴን interest ቷ ልታጣ ነው ማለት ነው። ስለዚህ interest ቷ ከመነካቱ በፊት ወደ ምን ልትሄድ ፈለገች ማለት ነው? ዝም ብላ የነበረውን ወደ ጦርነት ልገባ ነው ማለት ነው። ከዛ በኋላ Russia negotiated peace through the Treaty of San Stefano in March 3, 1878 with stipulated independence for Romania, Serbia and Montenegro, autonomy for Bulgaria, reform in Bosnia Herzegovina, the ceding of Dobruja and parts of Armenia and a large indemnity to Russia ይላል። ከዛ ሩሲያም ደግሞ ወደ ጦርነት ከመግባቷ በፊት ምን አደረገች? ይሄ Crimean War ብለን ያየነው በፊት እንትን ላይ ማለት ነው። Talent education ላይ Crimean War ብለን ያየነው። ከዛም ሩሲያ ከእነሱ ጋር አንድ ስምምነት ተስማማች ከብሪቴን ጋር፣ Treaty of San Stefano የሚባል። San Stefano Treaty ላይ ምን አይነት ስምምነት ነው የተስማሙት? ሩሲያ ለእነዚህ ግዛቶች እንዳለ ከ Ottoman Empire ውጪ ለሮማንያ፣ ለሰርቢያ፣ ለሞንቴኔግሮ፣ ለቡልጋሪያ፣ ቦስኒያ ሄርዞጎቪና እንዲሁም ደግሞ ለአርሜኒያ እንዲሁም ዶብሩጃ ለምትባለውን ግዛትም ለእነሱ ሁላ እንዳለ ነፃነታቸውን እንደምትሰጥ፣ እንደማትነካ፣ በዛው ልክ ደግሞ ሩሲያ ምን ትፈልጋለች? ካሳ። Indemnity ማለት ካሳ ነው። የእነሱን ነፃነት ታከብራለች። በዛው ልክ ደግሞ ትልቅ ካሳ እፈልጋለሁ። However, to reduce these advantages to Russia, the great powers, especially Britain, insisted on a thorough revision of the Treaty of San Stefano. ነገር ግን ይሄ ነገር ደግሞ ሩሲያን በጣም ተጠቃሚ ያደርጋታል። ስለዚህ እነዚህ super power ኦቹ፣ great power ኦቹ፣ በዋነኝነት ብሪቴን ምን ማለት ፈለገች? ይሄ Treaty of San Stefano ምን እንዲሆን ፈለገች? Revise እንዲደረግ፣ መልሶ እንደ አዲስ እንዲታይ ያደረገች። As the Treaty of Berlin፣ አዲሱ treaty ላይ ደግሞ July 13 17 78 ላይ the Treaty of Berlin ላይ the boundaries of the new states were adjusted in the Ottoman Empire favor. Bulgaria was divided into two states, Bulgaria and Eastern Rumelia, as it was feared that a single state would be susceptible to Russian domination። ከዛ ብሪቴን ደግሞ አሁን ደግሞ የራሷን ስትራቴጂ አወጣች። As the Treaty of Berlin ላይ ምን ተስማሙ? የነበሩት ግዛቶች ቀድሞ እንደነበሩት በ Ottoman Empire ግዛት እንደነበሩት ባሉበት እንዲቀጥሉ፣ ቡልጋሪያ ደግሞ በሁለት እንድትከፈል። ለምን? ቡልጋሪያ ለሩሲያ ቅርብ ስለሆነች፣ ወደ Eastern ለመሄድ የመጀመሪያው ድንበር ቡልጋሪያ ስለሆነች፣ ቡልጋሪያን አንድ state አደረግናት ማለት ራሽያ በቀላሉ ትቆጣጠራታለች። ነገር ግን ሁለት state ካረግናት ግን ራሽያ በቀላሉ ልትስፋፋ አትችልም የሚል idea ብሪቴን ጋር ስለመጣ ቡልጋሪያን ለሁለት ከፋፈሏት። ቡልጋሪያ እና Eastern Rumelia። Eastern Rumelia እንግዲህ ወደ ሩሲያ ያለች፣ በሩሲያ በኩል ያለች የቡልጋሪያ ግዛት ነች። ስለዚህ ሩሲያ ልትቆጣጠረው ትመጣም ገና Eastern Rumelia የምትባሏን state እስክትቆጣጠር ድረስ በቡልጋሪያ በኩል እሷን attack ማድረግ ይቻላል በሚል idea ነው። As it was feared that single state would be susceptible to Russian domination። ቡልጋሪያ መከፋፈል ያስፈለገበት ምክንያት ምንድን ነው? አንድ state ከሆነች ለሩሲያ መስፋፋት ቀላል ይሆናል ተብሎ ስለታሰበ ነው። Bosnia and Herzegovina were transferred to Austria control ይላል። ቦስኒያ ሄርዞጎቪና ደግሞ ወደ ኦስትሪያ ቁጥጥር ስር ተደረጉ። Later Austria Hungary took advantage of the Ottoman crisis to annex the two provinces 1908። 1908 ላይ ኦስትሪያ ሃንጋሪ ደግሞ ሁለቱን state ኦች annex የማድረግ፣ የማያያዝ እድሉን አገኘች ማለት ነው። This act outraged Pan Slav nationalist in Serbia። ይሄ ደግሞ ኦስትሪያ ሃንጋሪ ደግሞ እዚህ አካባቢ ላይ ይሄ ሰርቢያን እንዲሁም ደግሞ ቦስኒያ ሄርዞጎቪናን አካባቢ ላይ ያሉ ግዛቶችን መቆጣጠሯ ደግሞ አንድ nationalist ኦችን ያበሳጨ። የማንን nationalist ኦች? የሰርቢያ Pan Slav ተብሎ ይጠራሉ። የ Pan Slav nationalist ኦች ሰርቢያ ውስጥ ያሉትን አበሳጨ። Who had long seen Serbia and anticipated a merger with Bosnia in a union of the Southern Slavs ይላል። ከቦስኒያ ጋር ምን አለ ግንኙነት አላቸው ወይም ደግሞ merge ያደረጉ ናቸው። This eventually become an immediate cause of the World War the First። ይሄም ደግሞ ለአንደኛ ዓለም ጦርነት መንስኤ ሆኖ ነበረ። Immediate cause ኡ ነበር። የማን? የሰርቢያና የኦስትሪያ ግጭት ማለት ነው። እንዴት ወደ አንደኛው ጦርነት ሊያመሩ ደግሞ ከታች እናየዋለን፣ በ order እንመጣበታለን። አሁን የሰርቢያንና የኦስትሪያ ሃንጋሪን ጦርነት እንዳለ ያዙትና አሁን ደግሞ ወደኋላ እንመለስና አሁንም በሌላ በኩል ደግሞ German drew away from Russia and become closer to Austria Hungary, with who it conclude the dual alliance in 1879። አንደኛ ዓለም ጦርነት ላይ እንግዲህ ጀርመን ከማን ጋር ነበረች? ከኦስትሪያ ሃንጋሪ፣ ከኦቶማን ቱርኪ፣ ከቡልጋሪያ ጋር ነበረች። እነዚህ ግዛቶች ደግሞ ከነ ኦስትሪያ፣ ከነ ፈረንሳይ፣ ይቅርታ፣ ከነ ሩሲያ፣ ከፈረንሳይ፣ ከብሪቴን፣ ከግሪክ፣ ከሰርቢያ ጋር ተቃርኖ ያላቸው አገራት ናቸው ከጀርመን ጋር። ጀርመን ከሩሲያ ጋር የነበራትን ግንኙነቶችና ከማን ጋር ሆነች? ከኦስትሪያ ሃንጋሪ ጋር። ኦስትሪያ ሃንጋሪ ደግሞ የሩሲያ ጠላት ነች በወቅቱ። ከእሷ ጋር ከኦስትሪያ ሃንጋሪ ጋር ምን አይነት ስምምነት ፈጠረች? 1879 ላይ dual alliance፣ የሁለትዮሽ ስምምነት። Germany was also closely allied with Ottoman Empire። ከዛ ወይም ደግሞ ድጋሚ ደግሞ ከኦስትሪያ ጋር ብቻ አይደለም፣ ከኦስትሪያ ጋር dual alliance ብላ ስምምነት ፈጠረች። አንድዮሽ የሁለትዮሽ ስምምነት ፈጠሩ። ከ Ottoman Empire ጋርም ደግሞ ምን closely allied ሆነች፣ አንድ ላይ ሆነች ማለት ነው። ለምን? Ottoman Empire አሁን ብቻዋን ሆናለች። ሁሉም እየተነሳ እሷን ጦርነት እየተዋጋ ግዛቷን እያስጣላት ነው። ስለዚህ ጀርመን ደግሞ ላቀደችው ሀያልነት አብሯት የሚቆም አካል ያስፈልጋታል፣ በተወሰነ መልኩ በጦርነት የሚያግዛት፣ አንድ ሁለት state ኦችን ሊጠላት የሚችል። ስለዚህ ኦስትሪያ ሃንጋሪን እንደ አንድ፣ ብቻዋን ዝም ብላ የምትሮጠዋን ኦስትሪያ ሃንጋሪን አንድ አንድ፣ ሁለተኛው ደግሞ Ottoman Empire ን፣ እየወደቀች ያለችዋን ማንም ወገን የሌላትን ኦስትሪያ Empire ን፣ Ottoman Empire ን እንደ ሁለተኛ አጋር ያዘች ማለት ነው። In return, German government took over the reorganization of the Ottoman military and financial system ይላል። በምላሹ ከ Ottoman Empire ጋር ለፈጠረው ግንኙነት ደግሞ በምላሹ ጀርመን ምን አደረገች? የኦቶማን Empire ን የኦቶማን ቱርኪን military ወይም ደግሞ የጦር ኃይልን reorganize ማድረግ ጀመረች። እንደ አዲስ መገንባት ጀመረች። የኦቶማንን ጦር እንደ አዲስ ትገነባላት ጀመረ። እንዲሁም ደግሞ financial system ሟን፣ ሀብቷን እንደ አዲስ ትገነባላት ጀመረ። It received several commercial concession። ከዛ ይህን ነገር ስታደርግላት ደግሞ ማን ጀርመን ምን ታገኛለች? በጣም ብዙ የሆነ commercial concession ታገኛለች ወይም ደግሞ የንግድ ጥቅም ታገኛለች። Including permission to build the Baghdad Railway። ምንን ጨምሮ? በንግድ ባልነው ላይ ለምሳሌ ባግዳድ Railway ወይም ደግሞ የባግዳድ ምን ባቡር ሀዲድ ግንባታን ፈቃድ ታገኛለች። ማን ትፈቅድላታለች? Ottoman Empire ትፈቅድላታለች፣ ግዛቱ የሷ ስለሆነ። Which secured for this access to several important economic markets and opened a potential for Germany entry into Persian Gulf area then controlled by Britain ይላል። በብሪቴን control የተደረገውን ይሄ Persia Gulf area ወይም ደግሞ የፐርሺያ ሰላጤዎችን፣ ባህረ ሰላጤዎችን፣ በብሪቴን የተያዘውን የንግድ ሰላጤዎችን ምን ለማድረግ የመያዝ እድሉ ክፍት ሆነላት ማለት ነው። ምን በማግኘቷ? ባግዳድ Railway ን በማግኘቷ ማለት ነው። German interest were driven not only by commercial interest but also by a burgeoning rivalry with Britain and France። እንግዲህ commercial interest ቷን ብቻ አይደለም የሚያስጠብቅላት፣ ሀያል ከነበሩት ከብሪቴንና ከፈረንሳይ ጋርም እንድትገዳደር የነበራት ፉክክር እንዲያድግ አደረገ። Burgeoning ማለት ማደግ ነው። Rivalry ማለት ደግሞ መፎካከር፣ ፉክክር። ስለዚህ ከፈረንሳይና ከብሪቴን ጋር ያላት ፉክክርም እያደገ እንዲመጣ አድርጎታል። Meanwhile, Britain agreed to the Entente Cordiale with France in 1904። ብሪቴን አሁንም ግዴታ አጋር ያስፈልጋታል። ልክ እንደነ ጀርመን ሁሉ በጊዜ መንቃት አለባት። ስለዚህ ምን አደረገች? ከፈረንሳይ ጋር Entente Cordiale ብላ 1908 04 ላይ ስምምነት ፈጠረች። Thereby resolving difference between the two countries over international affairs. Britain also made a peace with Russia in 1907 with Anglo Russian Entente ይላል። አሁንም ከ1907 ላይ ደግሞ አሁንም ከሩሲያ ጋር ሌላ ሶስተኛ ሀገር ደግሞ ቀላቀለች። ሶስተኛ ሀገሯን ሁለተኛ ሀገሯን ጓደኛ አደረገች። ማን? ሩሲያን 1907 ላይ። ያኔ Crimean War ላይ ተቃራኒ ሆኖ ተዋግተው ነበር። አሁን ግን ግዴታ እነ ጀርመንን የፈረንሳይ የሩሲያ ጠላት የሆኑትን ኦስትሪያ ሃንጋሪና ጀርመንን ለመጣል ከሩሲያ ጋር አንድ ላይ መሆን ያስፈልጋል እና 1907 ላይ Anglo Russian Entente ብለው ስምምነት ተስማሙ። ከዛ ሶስቱ ሀገራት ደግሞ አንድ ላይ ሲሆኑ ሩሲያ፣ ብሪቴን፣ ፍራንስ አንድ ላይ በመሆን Triple Entente በመባል አንደኛ ዓለም ጦርነት ላይ አንድ ቡድን ፈጠሩ። ጀርመን፣ Ottoman Empire እና ማነች ስሟ ኦስትሪያ ሃንጋሪ ደግሞ Triple Alliance በመባል ሁለተኛው የነ ጀርመን የነ ብሪቴን ተቃራኒ ቡድን ሆኑ። የባልካን ጦርነት ከ1912 እስከ 1913 ምን ይመስል የሚለውን ጦርነት ስናይ ደግሞ ከዚህ ሁላ ውዝግብ በኋላ የባልካን state ኦች ለነጻነታቸው መዋጋት ጀመሩ። የመጀመሪያው ጦርነት was began in the Balkan, where Serbia, Montenegro, Bulgaria and Greek joined force to attack Ottoman Empire ይላል። እነዚህ ሰርቢያ፣ ሞንቴኔግሮ፣ ቡልጋሪያ እና ግሪክ አንድ ላይ በመሆን Ottoman Empire ን ተዋጓት። በዚህም Ottoman Empire ን አሸንፈው ግዛታቸውን ማስመለስ ቻሉ። ይሄ የመጀመሪያው ባልካን ጦርነት ነው። The First Balkan War began on October 8, 1912, and the Balkan Allies were soon victorious ይላል። 1912 October 8 ላይ የተጀመረ ሲሆን በጦርነቱም ባልካን state ኦቹ ማሸነፍ ችለዋል። The Turkish collapse was so complete that an armistice was signed on December 3, 1912 ይላል። 1912 December 3 ላይ የተኩስ አቁም ስምምነት ተስማሙ። ማን? Ottoman Empire እና እነዚህ ግዛቶች ማለት ነው። A peace conference began in London፣ ለንደን ውስጥ የተኩስ አቁም ስምምነት ተስማሙ። ነገር ግን Ottoman Empire ውስጥ አሁን መፈንቅለ መንግስት ተካሄደ። A coup d'état by young Turkish in Constantinople፣ ወጣት የሆነ ቱርካዊ መፈንቅለ መንግስት አካሄዱ ስልጣኑን የያዘ። 1913 ላይ ድጋሚ እንደገና Ottoman Empire ወደ ጦርነት እንድትገባ አደረጋት። ይህን ስምምነት አልቀበልም ብሎ ወደ ጦርነቱ እንድትገባ አደረጋት። Again the Allies were victorious ይላል። አሁንም ድጋሚ እነዚህ Allies ኦች ሰርቢያ፣ ሞንቴኔግሮ፣ ቡልጋሪያ፣ ግሪክ እነዚህ ባልካኖቹ አሸናፊ ሆኑ። በዚህም ደግሞ አሁን ሌላ ቅጣት ደግሞ መጣ። ማለትም ያው ያኔ በመጀመሪያው በስምምነት ብቻ የሚቆም ነገር ነበር። አሁን ግን አሸንፈው ብቻ አልሄዱም state ኦቹ። Ioannina fell to the Greek፣ ዮአኒን የምትባለው ግዛት በግሪክ ቁጥጥር ስር ወደቀች። And Adrianople፣ ይቅርታ፣ አድሪያኖፕል ደግሞ በቡልጋሪያዎች ቁጥጥር ስር ሆነች። ማለትም አሸናፊ የሆኑት የእነዚህ ባልካን state ኦች ሁለት ግዛቶችን ከቱርክ ላይ ወሰዱ ማለት ነው። ሁለት ግዛቶችን ከቱርክ ላይ ወሰዱ። የአኒና ወደ ግሪክ ግዛት ስትቀላቀል አድሪያኖፕል ደግሞ በቡልጋሪያ ስር ወደቀች። Under peace treaty was signed in London on May 30, 1913። አሁንም 1913 ላይ May 30 ላይ ለንደን ውስጥ አሁንም ስምምነት ተስማምቶ የሰላማዊ ስምምነት ተስማምተው Ottoman Empire lost almost all of its remaining European territory, including all the Macedonia and Albania ይላል። በዚህ ስምምነት ላይ ኦቶማን ቱርክ እስከ መጨረሻው አውሮፓ ላይ ያሏት እነዚህ Eastern ግዛቶች ሙሉ በሙሉ አንድም ሳይቀር መቄዶንያና አልባኒያ፣ ትንንሽ የሚባሉት መቄዶንያና አልባኒያን ጨምሮ እንድታጣ ተገዳለች ማለት ነው። Albania independence was insisted upon by the European powers and Macedonia was to be divided among the Balkan Allies ይላል። ከዛ አልባኒያ ነፃ እንድትሆን ትልቅ ግፊት ያሳደሩት፣ force ያሳደሩት ማናቸው? አውሮፓውያን ኃይሎች ነበሩ። መቄዶንያ ደግሞ ከነፃነቷን በተጨማሪ ምን እንድትሆን ተደረገች? በባልካን ህብረቶች መካከል ወይም ደግሞ በባልካን ህብረቶች በነ ሰርቢያ፣ ሞንቴኔግሮ፣ ቡልጋሪያ፣ በነ ግሪክ መካከል እንዲከፋፈሏት ተደረገች። ይህም ደግሞ ሁለተኛው አድርጓል። አበሙ የምናየው ነው። The Second Balkan War erupted when the Balkan Allies ይላል። የባልካን ጥምረቶች እነማን? ሰርቢያ፣ ግሪክ and Bulgaria quarreled among themselves over the partition of their conquest in Macedonia። Balkan Allies ኦች ወይም የባልካን ህብረቶች እነዚህ ብቻ አልነበሩ። ግን እነዚህ ሶስቱ ሀገራት መቄዶኒያን በመከፋፈል ዙሪያ ላይ ምን ተነሳ? አለመግባባት ተፈጠረ። በዚህ ምክንያት ሁለተኛው የባልካን ጦርነት ተነሳ። The result was a resumption of hostility between Bulgaria on the one hand and the Serbia and Greek, which were joined by Romania, on the other ይላል። ሁለተኛ በሁለት group ኦች እንዲካፈሉ አደረጋቸው እና ጠላትነት እንዲያፈሩ አደረጋቸው። የመጀመሪያው group ቡልጋሪያ ነች። በዛኛው በኩል ደግሞ ሰርቢያና ግሪክ በመሆን ሮማኒያን ቀላቅለው በቡልጋሪያ በተቃራኒ ቆሙ ማለት ነው። Greek allied against Bulgaria ይላል። ከዛ ግሪክም ደግሞ ግሪክ፣ ቡልጋሪያ እና ሰርቢያ አንድ ላይ በመሆን ከቡልጋሪያ በስተቃራኒ ቆሙ ብያቸዋለሁ። ግሪክ፣ ሰርቢያ እና ሮማኒያ ማንን ተዋጉ? ቡልጋሪያን። ከዛ June 29 ምሽት ለ30 ማጥቢያ ለ June 30 አጥቢያ ምሽት ላይ ጦርነቱ ተጀመረ 1913 ላይ፣ when King Ferdinand of Bulgaria ordered his troops to attack Serbia and Greek force in Macedonia ይላል። የቡልጋሪያው ንጉስ ፈርዲናንድ ምን አደረገ? መቄዶንያ ውስጥ ያሉትን የፈረንሳይ፣ የግሪክ እና የሰርቢያን ጦር እንዲወጉ የራሱን ጦር ላከ። በዚህ ጦርነቱ ተጀመረ። Serbian and Greek force were later joined by Romania to attack Bulgaria ይላል። ከዛን የግሪክና የሰርቢያ ጦር ደግሞ በሮማኒያ ተቀናጅቶ ቡልጋሪያን ለማጥቃት ሄደ። The Ottoman Empire፣ አሁንም ደግሞ ኦቶማን ደግሞ እዚህ ጋር እስከ መጨረሻ ያልጠፋችው Ottoman Empire ደግሞ attacked Bulgaria and advanced in Thrace, regaining Adrianople። በቡልጋሪያ የተወሰደችባትን ግዛት ለማስመለስ ደግሞ Ottoman Empire በጦርነቱ ተቀላቀለች እና ቡልጋሪያን ለብቻዋ attack አደረገች በሌላ side። በዚህም አድሪያኖፕል ግዛት ማስመለስ ቻለች። On July 13 they conclude an armistice to end hostility ይላል።
ከዛ በስተመጨረሻ 1930 July ላይ በነጋታው ይህ ጠላትነታቸውን ለማስቀረት ስምምነት ተስማሙ። The Treaty of Bucharest ይባላል። ቡቻሬስት ደግሞ ሁላችሁ እንደምታውቋት የቡልጋሪያ ዋና ከተማ ነች አይደለ? The Treaty of Bucharest ላይ ስምምነት ተስማሙ። Was signed between the combatant on August 10, 1913 ይላል። August 10 1933 ላይ ስምምነት ተስማሙ። Under the term of the treaty, Greek and Serbia divided most of Macedonia between themselves, leaving Bulgaria with only a small part of the region ይላል። ቡልጋሪያ ጥቂት የሆነች ትንሽ የሆነች ግዛት ትተውላት አብዛኛውን የሜቄዶኒያን ክፍል፣ majority ውን ወደ 80% የሚባለውን የሜቄዶኒያን ክፍል ለሁለት ግሪክና ሰርቢያ ሲከፋፈሉ የቀረችውን ትንሿን የሜቄዶኒያ ክፍል ደግሞ ማለት ነው። As a result of Balkan Wars, Greek gained Southern Macedonia as well as the island of Crete ይላል። በእነዚህ የባልካን ጦርነቶች ምክንያት ግሪክ ማንን አገኘች? የደቡብ መቄዶኒያውን ክፍል ክሪቴ የምትባለውን island ንም ጭምር አገኘች። Serbia gained Kosovo ይላል። ኮሶቮ የምትባለዋ በአሁኑ ሰዓት ያለችዋን ሀገር ደግሞ ማን አገኘች? ሰርቢያ አገኘች። Region and extended into the northern central Macedonia። ከዛ በተጨማሪ ደግሞ ወደ ሰሜንና ወደ መካከለኛው መቄዶኒያ መስፋፋት ጀመረች። Albania was made an independent state by the German prince ይላል። አልባኒያ የምትባለው ሀገር ደግሞ በጀርመኑ ልዑል አማካኝነት ወይም ጀርመን ተዋግታላት አልባኒያ ነፃ መሆን ቻለች። The most alarming aspects of the war was the growth of tension between Austria Hungary and Serbia። አሁን ወደ ቅድሙ እንመለስ። ለአንደኛ ዓለም ጦርነት ትልቁ alarm የነበረው ማን ነበረ? የኦስትሪያ ሃንጋሪ እና የሰርቢያ tension ነበር። በሁለቱ ሀገራት መካከል የተፈጠረ ችግር ነበረ። ይህም ችግር እንግዲህ ቀድመን በግዛት አይተነዋል። ኦስትሪያ ሃንጋሪ ምን ትፈልጋለች? እነዚህ አልባኒያ ምናምናም ግዛቶችን መስፋፋት ትፈልጋለች። መስፋፋት ይቅርታ፣ ሰርቢያ ትፈልጋለች። ኦስትሪያ ሃንጋሪ ደግሞ እነዚህን ግዛቶች አሳጥታታለች። በዚህም ምክንያት ሁለቱ ሀገራት መካከል ጸብ አለ። The conflict between Austria Hungary and Serbia was aggravated by the assassination of Austrian Prince Francis Ferdinand by a Serbian nationalist named Gavrilo Princip on June 18 28, 1914 the Sarajevo, capital of Bosnia ይላል። 1914 ላይ June 28 ላይ የኦስትሪያው ልዑል አልጋ ወራሽ ፍራንሲስ ፈርዲናንድ ቦስኒያ ሄርዞጎቪና ውስጥ ከሚስቱ ሶፊያ ጋር በቦስኒያ ሄርዞጎቪና ዋና ከተማ ሳራጄቮ ውስጥ ፍራንሲስ ፈርዲናንድ እና ልዑል ፍራንሲስ ፈርዲናንድ እና ባለቤቱ ሶፊያ በሚዝናኑበት ሰዓት June 28 1914 የሰርቢያው nationalist ወይም ደግሞ የሰርቢያው ብሔርተኛ የሆነ እንትን ቅጥር ነፍሰ ገዳይ ጋቭሪሎ ፕሪንሲፕ ይባላል። ማንን ገደለው? የኦስትሪያውን አልጋ ወራሽ ልዑሉን ፍራንሲስ ፈርዲናንድን ገደለው። This action convinced Austria Hungary to attack Serbia to crush Serbian's independence was the only solution ይላል። ከዛ ይህም ደግሞ ምን አደረገ? ኦስትሪያ ሃንጋሪን አበሳጫት። ኦስትሪያ ሃንጋሪ ምን እንድትሆን አስገድዳት? ሰርቢያን እንድታጠቃ፣ የሰርቢያን ነፃነትን እንድትቃረን አደረጋት። The invasion of Serbia by Austria Hungary thus led the First World War ይላል። ከዛ ኦስትሪያ ሃንጋሪ በሰርቢያ ተወረረች። ይቅርታ፣ ኦስትሪያ ሃንጋሪ ሰርቢያ በኦስትሪያ ሃንጋሪ ተወረረች። ኦስትሪያ ሃንጋሪ ደግሞ ሰርቢያን መውረሯ ደግሞ የአንደኛ ዓለም ጦርነት እንዲፈጠር ምክንያት አደረገ። ለምን? ሰርቢያን አግዛ ማን መጣች? ሩሲያ ጦርነት አወጀች ኦስትሪያ ላይ። ኦስትሪያ ላይ ደግሞ ሩሲያ ጦርነት ስታወጅ ሩሲያ ላይ ደግሞ የኦስትሪያ ሃንጋሪ ደጋፊ የሆነችው ጀርመን ሩሲያ ላይ ጦርነት አወጀች። ከዛ ጀርመን ላይ ደግሞ እንግሊዝ ጦርነት አወጀች እያለ ጦርነቱ ቀጠለ ማለት ነው እስከ 1918 ድረስ። ይሄን ደግሞ በሌላ ርዕስ የምናየው ማለት ነው። This is the end of chapter 1። እንግዲህ ለነበረን ጊዜ ከልብ ከልብ አመሰግናለሁ። ምዕራፍ አንድ ይህንን ይመስል ነበር። አዲሱ curriculum chapter 1 ይህን ይመስል ነበር። በቀጣይ ደግሞ chapter 2 ን ይዘንላችሁ የምንቀርብ ይሆናል ማለት ነው። Thank you for watching። ለነበረን ጊዜ ከልብ ከልብ እያመሰገንኩኝ አሁንም ቅድምም ይሄ ቻናል እንዲሰፋ ሁላችሁም የበኩላችሁን አስተዋጽኦ እንድታደርጉ ለማለት እወዳለሁ። ቪዲዮዎቻችንን በምታዩበት ጊዜ VPN አብርታችሁ እንድትከታተሉና ኦንላይን ላይ የተወሰነ ሰዓቶችን እንድትከታተሉ እጠይቃለሁ። Watch hour እና እንዲሁም YouTube partnership ቻናላችን ያስፈልገዋል። Subscriber ብቻ አይደለም። ስለዚህ ባካችሁ ቤተሰቦች ይህንን እንድትተባበሩን ከልብ እጠይቃለሁ። አብራችሁ የነበርኩትን ወንድማገኙ ለጊዮርጊስ ነበርኩ። መልካም ጊዜ ከወንዴ Tutorial ጋር።